ያህል ወንድሜን እየወቀስ ነውም እያበረታታ ነው። በዛ ላይ ደግሞ ያልታዩ ልጆችን ወደ ሚዲያው አምጣ እያልን ሀሳብ እየሰጠነው ነው። ትናንትና ደግሞ ተከታታይ ድራማ በኢቲ አርት ተጀምሯል። የመንፈሳዊ ድራማዎች ተጀምሯል። ስለዚህ ለምን ያህል አንድ ሰዓት ያህል ሰጥቼው ስለ ሚዲያዎቹም ስላሉት ነገሮችም እየተሰራበት ስላለው መንገድ ጠንከር ያሉ ሀሳቦች ለመቀበል ነው እንግዲህ እንደ ሚዲያ የሚመጣው። ስለዚህ ሀሳብ ስጡበት።
እንኳን ደህና
ይሄ እንዴት ነሽ?
እግዚአብሔር ይመስገን። ትበረታለህ?
አለሁ፣ እግዚአብሔር ይመስገን። በነገራችን ላይ አዳም ከጽዮን ማርቆስ ሰንበት ትምህርት ቤት እንግዲህ ከበፊት እኔ ዩኒቨርሲቲ ጀምሮ እያለሁ በደንብ እንተዋወቅ እህት ነች እና በጣም ጠንካራ፣ እስካሁን ከቤቱ ያራቀች፣ በቤቱ ሆና ልጆችንም ደግሞ የእሷን ፈለግ እንዲከተሉ እያደረገች ያለች እህት ነች እና በዚሁ አጋጣሚ አድናቆቴ ላስቀምጥላት። ዩኒቨርሲቲ እያለሁ ገና BA ላይ BA እየተማርኩ ጀምሮ ነበር ማውቃት እና ሳገባም የሰንበት ቤቱ ሚዜ ነበረ፣ አንዷ እሷ ነበረች።
ሁሉም ነገር ላይ ተሳትፋለች።
እንዲህ በደንብ።
ከድሮ ጀምሮ ነው እንግዲህ።
እኔ ድሮም እንደዚህ ነበረ ስታገኘው ጸጉሩ ወይስ እኛንን አቃጥለ እንደዚህ ያደረግነው?
ኧረ ጸጉሩ ሙሉ ነበረ። ቲያትር ዳይሬክተር የሚገርምህ እኛ ይመስለናል አቃጥለን እንዲህ ወደኋላ እንዲገባ ያደረግነው።
እኔ ወጥቼ ነው በፊት።
የምስክር ነኝ። የድሮ ፎቶ አለ ትውስታ እንግዲህ።
እባክሽ እባክሽ ተባበሪኝ በውስጥ በኩል።
እንደዛ ነው።
መልካም።
ነው ወደ ሀሳቤ ልመለስ። በጣም ጠንካራ ወንድማችን ነው። በጣም ብዙ ሰንበት ትምህርት ቤትንም ቤተክርስቲያንን እየረዳ ያለ ወንድማችን ነው። በጣም በዚህ አጋጣሚ እድሉን ስላገኘው በጣም ነው የምናመሰግንህ፣ በጣም ነው የምናከብርህ። ከአንተ ብዙ ተምረናል። እኛም የተሻለ ቦታ እንድንደርስ ያንተን ፈለግ ተከትለን እንጥራለን። በቻልነው እያገዝከን ያለ ነው ያለኸው። Active ብትሆን የተሻለ ነው ብዬ አስባለሁ። እንደሚታወቀው ያው ማዕዶት ትልቅ ነገር እየሰራ ያለ እንደ በቃ የሆነ ለወጣቱ የሆነ ትምህርት ትልቅ ነገር የሚያውቅበት የሚያገኝበት ቦታ ነው ብዬ አምናለሁ እና አሁንም እንደዚህ አይነት ፕሮግራሞች እንዳናጣ አንተ በርትተህ መቀጠል ይኖርብሃል። ሌሎች ልጆችም አሉ ከስር ከስር ያሉ የምታውቃቸው በሰንበት ትምህርት ቤትም በሌሎች አገልግሎት ላይ ያሉ ልጆችን እየተጠቀምክ የተሻለ ነገር ከዚህም የበለጠ በበለጠ እንድንመጣ እንፈልጋለን። ጠንክረህ ጥሩ ቦታ እንደምናይህ እናምናለን። እንግዲህ ይሄ ነው ሀሳቤ። በርታልኝ ወንድሜ፣ በጣም ነው የምወድክ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ጽዬ እንግዲህ እስቲ አሁን እየመጣን ነው በደንብ። እንግዲህ እስቲ ወደፊት ከእግዚአብሔር ጋር በደንብ ብዙ ነገር እንሰራለን ብዬ አስባለሁ። እስቲ አዳዲስ ሀሳቦችንም ቢያንስ ሰው የሚማርበትን ሰው ሊያተርፍበት የሚችሉ ሀሳቦችን ይዘን እየመጣን ነው ብለን እናስባለን ከእግዚአብሔር ጋራ። እስቲ በቅርቡ ደግሞ ብዙ ልክ እንደ ማዕዶት ሌላም እንደዚህ ትላልቅ ፕሮግራሞች እንትን የምናሳውቃቸው ይኖራሉ። በሁሉም platform ደግሞ በደንብ ተደራጅተን የምንመጣ ይሆናል ከእግዚአብሔር ጋር።
መልካም። ማዕዶት ከአዲስ አበባ ሊወጣ እንደሆነ ጭምጭምታ እየሰማን ነው። ጭምጭምታዎች አሉ። እንግዲህ ጊዜው ሲደርስ ሲያስተካክል ማዕዶት ከአዲስ አበባ ወጣ ብሎ ደግሞ በመላው የኢትዮጵያ እንቅስቃሴ ያደርጋል። እንቅስቃሴው እየሰፋ ይመጣል። ግን የብዙ ወንድም እህቶች እገዛ የሚያስፈልግ ይመስለኛል። ምን ያህል ብዙ እየተቸገረበት ያላቸው ነገሮች አሉ። እነ ዮባ፣ እነ መምህር ብርሃኑ፣ ናታኔም፣ ደስዬ፣ ሌሎቻችሁ ወንድሞች ምን ያህልን እያገኛችሁት support ብታደርጉ ብታግዙ ደስ ይለኛል። ምክንያቱም ባለፈው ስንጫወት ብዙ ነገሮችን አንስተናል እና ነገር ግን ቢያንስ ቅርብ ከሆኑ ከተሞች እንዲጀምር ለማስደረግ እየሰፋ እንዲመጣ ለማድረግ ያለንን ድርሻ እንድንወጣ አደራ ማለት እፈልጋለሁ።
እሙን አስቁሚያት ነው ቅድም የነበረው እና እሙዬ ጋር ልምጣና ወደ እነ ኢዮባ ወደ ወንድሞቻችን እንመጣለን። እሙ ሀሳብሽን ግለጭ።
እሺ፣ መምህራን ይቅደሙ ስላልክ እኮ ነው፣ አታስቀድማቸውም?
የት ይሄዳሉ? አብሮን አይደሉ? ቅደሚ ኢዮቤ የሆነ ነገር ሊል አሁን ኢዮብና መምህር ብርሃኑ በውስጥ እየተዘጋጁልሽ ነው። አሁን አንቺ ማታውቂው ነገር አለ።
ከሆነ እሺ፣ መልካም። ሁላችሁንም በክርስቶስ ሰላም ሰላም ብያችኋለሁ። ከላይም ከታችም ያላችሁ ወንድሞቼ እህቶቼ፣ ምኔን ስላየሁት ነበር የገባሁት እና ያው እኔ ብዙ ጊዜ ማዕዶት ለኢትዮጵያን እከታተላለሁ ኢቲ አርት ሚዲያንም እና አብዛኛዎቹን ጉባኤቶችን ተከታትያቸዋለሁ። በጣም ደስ ይላል እና wish ማድረግ የነበረው እነዛ ዩቲዩብ ላይ የምናያቸው ነገሮች ሁሉ በቴሌቪዥን screen ብናያቸው ብዬ እንደው የቴሌቪዥን ሚዲያ ቢኖረው ብዬ ራሱ እመኝ ነበር እና ኦርቶዶክሳዊ ውበት፣ ኦርቶዶክሳዊ ስነስርዓት፣ ዝማሬዎቹ፣ የፕሮግራሙ አቀራረብ ወቅቱን እየጠበቁ የጾም ወቅት ላይ ሲሆን ሲዘጋጅ፣ በፍስክም ሲሆን የፋሲካ ወቅት ላይ ሲሆን በራሱ አለው። ኦርቶዶክስ ቤተክርስቲያን ወቅቱን የጠበቁ ዝማሬዎች እና ወቅቱን የጠበቁ ስብከቶች አሏት እና እነዛን ነገሮች ሁሉ የጠበቀ ነው እና በጣም ደስ ይላል። እንደዚህ ደግሞ በቲክቶክ platform ደግሞ ማስታወቂያዎችን በመስራት አንዳንድ ነገሮችን በማድረግ ምኔን ብናገኘው ደስ ይለኛል እና በጣም ደስ የሚል መንፈሳዊ ይዘት ያለው፣ ሰዎች አስተውለው ቢያዩት ሊማሩበት ሕይወታቸው ሊቀየርበት የሚችል መርሃ ግብሮች ናቸው የሚከናወኑት እና ሰዎች ትኩረት ሰጥተው አንድ ወቅት ላይ እንደውም አስታውሳለሁ እኔ እሁድ እሁድ ገዳማትን እየጎበኛችሁ የምትሰሩት ፕሮግራም ነበረ እንትን ላይ እና በጣም እንደውም ቆሟል። አሁን እንግዲህ በተለያየ ምክንያት ሊሆን ይችላል የቆመው እና በጣም ጓጉቼ ነበር የምጠብቀው በእውነት ማለት ነው። እና ሚዲያን እከታተለዋለሁ፣ በጣም ደስ ይለኛል እና በርታ፣ እግዚአብሔር ካንተ ጋር ይሁን ነው ልልክ የምችለው እና በቃ ይህን ነው ማለት የምችለው እኔ። እግዚአብሔር ይስጥልኝ። አመሰግናለሁ በጣም።
በጣም እግዚአብሔር ያክብርልኝ። ሰንበትን ከኛ ጋር የሚለው ፕሮግራም ይመስለኛል እና
በጣም ትክክል። ሰንበትን ከኛ ጋር የሚለው እሑድ እሑድ ከሰዓት ከሰዓት እና ገዳማትን እየዞሮቹ የምታዩበት መንፈሳዊ ነገሮችን ነበር እና
ምን ላይ ነበረ
ዩቲዩብ ላይ ነበር። Almost የ2 ሰዓት ፕሮግራም ነበር። እሑድ እሑድ ልክ እንደ ፓኬጅ ያለው፣ ለምሳሌ ሰው እሑድ እሑድ ሌላ ሚዲያ ከሚያይ ለምን እኛ እድል አንሰጠውም ብለን በቃ የገዳማት ታሪክ፣ እንግዳ፣ የዝማሬ የዘማሪያን almost ወደ ስድስት ሰባት ፕሮግራም አንድ ላይ የያዘ በጣም አድካሚ ፕሮግራም ነበር። በሳምንት የ2 ሰዓት ተኩል ፕሮግራም መስራት በጣም ከባድ ነው።
መቼ ነው? መቼ ነው?
አመት ሆኖታል ከቆመ። አሁን እንደ አጋጣሚ ሆኖ ከቀጣይ ሳምንት ጀምሮ ይጀምራል፣ ከመጻጉዕ ጀምሮ።
በጣም ደስ ይላል። አዎ፣ እና አስታውሳቸዋለሁ። እነዛ ሁሉ መንፈሳዊ ድካም ይኖረዋል። በእርግጥ እንደ ቀላል ነገር እንትን አይልም። ያንቀር መቅረጽ ቦታዎች ላይ የሚሄድ መስዋዕትነት አለው። ግን የዛንም ያህል ደግሞ በረከት አለው። ለእናንተ ብቻ ሳይሆን ለእኛም ለምናችሁ ተርፋችኋል እና እግዚአብሔር አምላክ ከዚህ በላይ ያበርታችሁ፣ ሚዲያችሁን በደንብ ያስፋላችሁ ነው ማለት የምችለው። እግዚአብሔር ይስጥልኝ።
አሜን። በጣም አመሰግናለሁ ሙዬ፣ እግዚአብሔር ያክብርልኝ። በጣም
አሜን አሜን። የእኔ ስንድሮስ ግን ሚዲያ አለህ? በዚሁ ልጠይቅህ። ቅድም ኢቲአርትን ብቻ ነው የምትከታተየው አልከኝ።
ችግር እኮ ነው። ይኸውና እዚህ ጋር
በእውነት።
ኦርቶኤል የሚል አለ። መርሃ ግብሮች ይዞ የመጣ ነው። ይሄኛው ስራ ደግሞ ወደ ፊልሞቹ ወደ መንፈሳዊ ስራዎች ምናምን እያደላ የመጣ ቻናል ነው። ስለዚህ ተቀላቀዩ፣ ታገኘዋለች። በቅርብ ጊዜ ያው ከምን ያህል ጋርም cooperate ስለምናደርግ አንድ ላይ እንሰራለን። ተዘጋጅ።
እሺ፣ ችግር የለም። ኦርቶ ኤል፣ እሺ፣ ችግር የለም።
እግዚአብሔር ይስጥልን።
አሜን። እሺ።
ቀላል ሰው ያለበት እንዳይመስልሽ፣ 100,000 ያለበት ለምን እንዳይመስልሽ። እሺ፣ ወደነ ወንድሞቻችን መጥተዋል። ምኔ እንግዲህ ራስ እየመረጥ ካናገር እንዴ ከልጅ አመት አይቆዩ ነው ነገሩ እኮ።
ኧረ አንተ ምር ወንድም አለ።
ባሮኬ ሰላም በል፣ ደስዬ ሰላም በል፣ እስኪ ናታኒም ሰላም በል።
መሪዎቹ ገብተዋል እና አሁን አድማጭ ነው።
ግራ ተጋባን እኮ።
ባሮኬስ እንዴት ነህ? ኢዮብ፣ ሁላችሁም እዚህ ያላችሁት ሰላም ብያለሁ።
ናታኔም ደስዬ አውሩ። ዘማሪ ሙልጌታ እስኪ አንሱ ስልኮችን፣ ምንድን ነው mute ኣችሁን አንሱ፣ ሰላም በሉ።
ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። ላቢሶ ሁላችሁም ሰላም ብያለሁ። አይ እዚህ ያሉ እነ ኢዮብ፣ ባሮክ እነሱ ካሉ ያው እኛ ዝም ነው ማለት ያለብን እና እነሱ በኋላ እናወራለን።
ማለት እነሱን እንትን አውሬዎች ናችሁ እናንተ በጣም ነው የምታወሩት ምናምን ለማለት ነው።
Roast ከጀመረ ዮባን አትችለው።
አይ ይሁን እሺ። ደስዬ እንዴት አደርክ? እንኳን ሰላም መጣ። ናታኔ ወንድሜ እንኳን ደህና መጣ እያለሁ ደስዬ ተንፍስ፣ እንኳን ሰላም መጣ።
ደህና አደራችሁ ወይ? ሰላም ብያችኋለሁ ሁላችሁንም።
ሰላም።
ያው ታላቅ ይቀድማልና ለሁሉም ነገር መምህር ብርሃኑም አለ፣ ዮዋም አለ፣ ባሮክም አሉ። እነሱ ያውሩና ያው እኛ እንደርሳለን። ታላላቆቻችን ናቸው። ብዙም ነገር ደግሞ ከእነሱ የምንማር ወንድሞች ነንና እነሱ ይቅደሙና ከዛ በኋላ እኛም የራሳችንን አስተያየት እንሰጣለን።
መልካም እሺ። ደስዬ earphone ኗን ግን ንቀላት። ለባሮኬ፣ ለኢዮቤ፣ ለመምህር ብርሃኑ የቤት ስራ መስጠት ፈልጋለሁ። በተለይ ሳራን ቢያግዟት፣ ሳራን ቢያግዟት። ሳራ የምትሰራው መርሃ ግብር በኢቲአርቲ ሚዲያ ላይ ከተለያየ ቤተ እምነት ተመልሶ የመጡ እህቶችን ነው የምታቀርበው። ወንድሞችን አስተማሪ ህይወት አላቸው የሚለውን ታቀርባለች እና ባለፈው ባወራነው ሂደት ላይ በጣም ለማግኘት ትንሽ ከበድ ይላል እና more እናንተ እዚህኛው ላይ አተኩራችሁ በደንብ ስለምትሰሩ Mute አንሱ፣ mute አንሱ። በ comment አይቻልም። ከመጀመሩ ነው comment ላይ እናንተ አንሱ mute።
ሳራ።
ባሮኬ አንሱ። እንዴ profile ኣችሁን ስትነኩ ታገኙታላችሁ። አንሱ። ሳራን አቅርብልኝ።
ማለት mute እንዴት እንደሚነሳ እየነገርካቸው።
አይ የዚህኛው ቤት ትንሽ እንትን ይላል፣ ፊት ለፊት አያሳይም። Profile ስትነካ ነው hide ያደርገዋል።
ተው ተው አዳም ተው።
Okay ማነቋቆር ተጀመረ። አይ ጎበዝ እንዲያወሩ እንጂ። ኧረ አርብሞ።
እንትን እኮ ይሄ የአዳም ቤት technician ያስፈልገዋልና ምን ሳራ እናግዛታለን። ከአንተ ነው የምንጀምረው። አካውንትን ቀይር ወንድማችን።
ወዴት ልቀይረው? ወዴት ልቀይረው?
Mic ኡ የሚታይ አድርገው ስውር ሆነ።
አይ ለምን እንደሆነ እኮ እምቢ ብሎኝ እኮ ነው ዮቤ። Update አረኩት ምን አረኩት፣ በቃ profile ስትነካ ነው የምታገኘው የግዴታ።
አዎ አንዳንድ ሰው ያስቸግራል። አይ አሪፍ ሀሳቦች ናቸው የተነሱት። ጥሩ ጥሩ ነገሮች ተነስተዋል። በተለይ ዩቲዩብ ላይ ያሉ ስራዎች በጣም አስተማሪዎችና ረጅም ጊዜም የሚቆዩ ደግሞ ጥርት ያሉ ነው የሚሆኑት እና ቲክቶክ ላይ የተቆራረጠ ቅንጭብጫቢ ነገሮች ምናምን ነው የሚኖሩት። እንደየሁኔታው ሀሳቦች ይቀያየራሉ። አሁን እንዲህ እያወራን ድንገት ሀሳባችን ልንቀይር እንችላለን። ሌሎች ነገሮች ሊወሩ ይችላሉ ማለት ነው እና ወጥ የሆነ ትምህርት ለማግኘት ዩቲዩብ አማራጭ የሌለው መፍትሄ ነው እና በተለይ መምህራን እየተጋበዙ ትምህርቶች ሰፋ ያለው ትንታኔዎች ሲሰጡ ለሰዎች ጠቃሚ ይሆናሉ። ሁለተኛው ጉዳይ የቤተ ክርስቲያን ነገረ ቤተ ክርስቲያን ወይንም ደግሞ ይሄ ጊዜያዊ የሆኑ ወቅቱን ያማከሉ ነገሮችም ላይ መሰራት አለበት ብዬ አስባለሁ። ምክንያቱም የተለያዩ ነገሮችን ከተለያየ ቦታ እየተሰማ የተለያየ አይነት እና የባለፈውን ለምሳሌ ያልና አዳም ያደረጋችሁትን እያየው ነበር ማታ እና አስፈላጊ ነው። የተለያየ እይታ የተለያዩ ነገሮች ሲቀርቡ ሰዎች የእይታ አድማሳቸውን ያሰፋላቸዋል።
በአጭሩ ካለው አስተሳሰብ ረዘም ወዳለ አስተሳሰብ ይለወጣሉ እና እንዲህ አይነት ፕሮግራሞች በጣም ጥሩ ናቸው። ከሌላ ቤተ እምነት የሚመጡ ሰዎችን ማቅረብ የተለያየ ጥቅሞች አሉት። የመጀመሪያው ጥቅሙ እነኛ ሰዎች ለሌሎች ሰዎች ምክንያት እንዲሆኑ፣ ለሌሎች ሰዎች መምጣት ምክንያት ሆኖ የእነሱ ሕይወት አስተማሪ እንዲሆን ያደርጋል። ሁለተኛ በቤት ያለነውን ያጸናናል። እነሱ እዛ ሆነው በነበረበት ጊዜ ያጡትን ሲነግሩን እኛ ብንሄድ እንደምናጣው እንማራለን ማለት ነው፣ መሄድ ሳይጠበቅብን። ስለዚህ አስተማሪ ነው እና መበረታታት ያለበት ነው። ሌላው ግን የኦርቶዶክሳዊ የ social media አጠቃቀም ላይ በጣም ትልቅ ችግር አለብን። የሌሎችን በዓለም ያሉ የዘፋኞችን፣ የአርቲስቶችን ምናምን የምናደርገውን ያህል በመንፈሳዊ ዙሪያ ያሉ ዩቲዩቦችን subscribe አናደርግም፣ አንደግፍም እና እሱ ትልቅ ጉዳት አለው። ምክንያቱም ለምሳሌ የሌሎች ቤተ እምነቶች ፕሮቴስታንቱንም በሉ የሌሎቹንም ብናይ ድጋፋቸው ሰፊ ነው። ሰፊ ድጋፍ ስላላቸው ስራቸውም እንደዛው ነው። እንደ አጋጣሚ ሆነ እኛ ቤተ ክርስቲያን ህንፃዎቿን የምትሰራው በራሷ ነው። ሌሎቹንም ነገር የምታደርገው በራሷ ነው እና ሚዲያዎቻችንም በራሳችን ናቸው፣ አጋዥ የላቸውም። እኛን የሚጠብቁት ማለት ነው በሌላ angle። እና ከኛ የሚጠበቀው ፕሮግራማቸውን መከታተል፣ የሚያስተምሩትን የሚሰጡንን ነገር። ምክንያቱም ለፍተው ሰርተው እይታ ሲቀንስ በጣም ያስጠላል፣ ከልፋቱ አንጻር ማለት ነው። የተለፋበት ነው። ሰው እንዲያይላቸው ልክ አንድ እናት ልጆቿ እንዲበሉላት ሰርታ አልበላም ሲሏት እንደምትከፋ ሁሉ ልክ እንዲሁ ሚዲያዎቻችንም ለፍተው በሚያዘጋጁት ፕሮግራም ላይ እይታዎች ሲቀንሱ ኦርቶዶክሳውያን እየተጠቀሙበት እንዳልሆነ ካሰቡ ይሰማቸዋል፣ ይሳነፋሉ። እና ሚዲያዎቻችንን የምናጣቸው እኛው እንሆናለን ማለት ነው። በእኛው ስንፍና ሚዲያዎቻችንን አማራጮቻችንን እናጣለን እና እሱ ነገር እንትን ቢባል ጥሩ ነው እና ሁላችሁም እየገባችሁ subscribe አድርጉ። የትኛውንም ኦርቶዶክሳዊ እንትኖች፣ ኦርቶዶክሳዊ ሚዲያዎች subscribe እናድርግ፣ እንደግፋቸው በምንችለው አቅም ለሌሎች በማስተዋወቅ በመሳሰሉትም ጭምር ማለት ነው። የመጨረሻ ነገር የምናገረው ትዝብቴንም በዚሁ እንትን ለማለት ያህል ነው እና እናንተ ላይ አይደለም ትዝብቴ፣ ጉንጭህን ይዘህ ስታየኝ ፈራው፣ ሀሳቤን ቀየርኩ።
ሀሳቤን ቀየርኩ፣ ደስ ይላል።
አንዳንድ ሚዲያዎች በደህናው ጊዜ ጥሩ ጥሩ ነገሮች በተሰሩ ጊዜ ይጠፉና እንከን ሲገኝ ማራገብ ላይ በጣም ሲጎብዙ እናያለን። Documentary እስከ መስራት። እሱ ነገር እኔ ያስከፋኛል። ለምን በሰሩበት ጊዜ ጎበዝ ያላልከውን ሲያጠፋ ስትለው፣ ስታስደነግጠው፣ ጥፋት አለ ብለህ ባሰብክ ጊዜ እንደ ጠላት እንዳየኸው ሊቆጥረው ይችላል። የእሱን ውድቀት እንደምትመኝ ሊቆጥረው ይችላል። ምክንያቱም ሲሰራ ጎበዝ አላልከውም፣ ስራውን አላየህለትም፣ የት ነበር ካላልከውም እና እንደዛ አይነት ሚዲያ እንዳይኖር እፈልጋለሁ። ኦርቶዶክሳዊነት ህብረት ነው። ስለዚህ social media ላይ ያሉ ነገሮችን በቅርበት የተከታተለ ሰው ቢተች ያምርበታል፣ ቢተች ያምርበታል። ምክንያቱም እየተከታተለ ነበረ ምናምን እና አብሬ ነበርኩ የማለትም ሞራል ስላለው ለምን ብሎ ሲል ለምን አልክ አይባልም። እና በጣም ይሄ መሰረታዊ ነገር ስለሆነ በተለይ እና እንደዛ ነው። በቃ ወደዛ ሳንሄድ እና አንዱ እሱ ነው። ሁለተኛው ነገር መረጃ ምንጮች ላይ ጥንቃቄ ያስፈልጋል ብዬ አስባለሁ። በተለይ ትምህርቶች ላይ ሲወራ ያው ያለውን ነገር ታውቁታላችሁ እና በስሚ ስሚ እንዲህ ብሏል የሚሉ ነገሮች ይነገራሉ። ይሄ ፖለቲካ አይደለም፣ ሌላ ነገር አይደለም፣ ሃይማኖት ነው። ሃይማኖት ደግሞ በዝም ብሎ እከሌ እንዲህ አለ በሚል ሲሆን ስህተት ይከታል። ለምሳሌ ተነስቼ አዳም እንዲህ ብሏል ብዬ ያላለውን ሁሉ ብዬ መናፍቅ ላስብለው እችላለሁ በሰዎች ዘንድ። አዳምን ይገለዋል ይሄ ቃል። ምክንያት ኦርቶዶክስ ነዋ። ኦርቶዶክሳውያን መናፍቅ የመባል ጉዳቱን በደንብ አድርገው ያውቁታል። ምክንያቱም ምንፍቅናን በጣም ስለምንጸየፈው ማለት ነው። ገብቷችኋል ሀሳቤ? ስለዚህ የሚነገሩ ነገሮች በተለይ ስለ ሰዎች ትምህርት አዘል ነገሮች ሲሆኑ በተለይ ጥንቃቄ ይፈልጋሉና ወደ እናንተ ሚዲያ የሚመጡት እንደዚህ አይነት ነገሮች ላይ፣ ቃላቶች ላይ በተቻለ መጠን ማጣራት ቢደረግ ጥሩ ነው። እና እንከን አይቼ ሳይሆን በሌሎች ያየሁትን አንተን እዚሁ ሳገኝ አንተን ምክንያት አድርጌ እየተናገርኩ ነው። እና መናገሪያ ቦታ አንተን ነበረ፣ ለዛ ነው። እና አስታውሳለሁ ከዚህ በፊት አንድ documentary ላይ ለጌታ ስጋና ደም በማይመጥን ቃላት እየተነገረ የሚል ንግግር ተነገረ። የቱ ነው ቃሉ? ግራ ገባኝ። ቃሉ አልተነገረም፣ ግን የማይመጥን ተባለ። የቱ ነው የማይመጥነው ቃል የቱ ነው? ስለዚህ ሰው ያን ሲሰማ ምን ያስባል? በደፈናው okay እነኚህ ሰዎች የጌታን ስጋና ደም ያቃልላሉ ብሎ አጠቃላይ መረዳት ይይዛል ማለት ነው። ይሄ መረዳት የመጣው በምንድን ነው? ግልጽ ባልሆኑ ንግግሮች እና ባልተጠኑ ንግግሮች፣ መረጃ በሌላቸው ንግግሮች ማለት ነው። እና እንዲህ አይነት ውጤት እንዳያመጣ፣ እርስ በርስ እንዳያገፋፋን፣ ለአንዲቷ ቤተክርስቲያን እየሰራን ግን ደግሞ ጎላችን አንድ ሆኖ መንገዳችን በመደነቃቀፍ እንዳይሆን እንዲህ አይነት ነገሮች በተለይ እንትን የማትሉ ሰዎች ብታደርጉ ጥሩ ነው። በተረፈ ኢቲአርት በጣም ጸዴ ሚዲያ ነው። ከዚህ በፊት በአምባሳደር ቀርቤበታለሁ። ገብታችሁ በጣም የሚያምር አምባሳደር አለኝ እዛ ላይ። አሁን ጠቦኝ ስለማለብሰው እዛ ላይ አምባሳደር።
ጠቦኝ ስለማለብሰው የሚለውን ሰምተዋል።
ቀዩ አምባሳደር አስታውሳታለሁ።
አዎ፣ ቀዩ አምባሳደር አለች እዛ ላይ እና ገብታችሁ check አድርጓት። እና ብዙ interview ዎች አሉ። የተለያዩ ወንድሞች ከተለያየ ቤተ እምነት የተመለሱ፣ በዓለም የነበሩ ወደ መንፈሳዊ የመጡ ብዙ interview ዎች አሉ እና እየገባችሁ እንትን በሉ፣ ስሙ እና አመሰግናለሁ።
እዮባ ምን ያህል ከዚህ በፊት እዮባ የራሱ ቻናል ዩቲዩብ ላይ አሁን ከፍቷል። I think እንዳልተሳሳትኩ ገምታለሁ። አይደለ እዮቤ? ብዙ ጊዜ ያው ስለ ራሳችንም አናወራም እና እዮብ እንድታወራ እድል ልስጥክ ድጋሚ።
የተለያየ ጊዜ ዩቲዩብ ከፍትና በጣም ግብዳ ሰነፍ ነኝ እና እተዋለሁ እተዋለሁ። አሁን ላይ ፖድካስት ልንጀምር መንገድ ላይ ነን እና እግዚአብሔር በፈቀደ ጊዜ በቅርቡ ይጀምራል ብለን እናስባለን።
ምንድን ነው የሚለው?
ፖድካስት ነው፣ ኢዮብ ዘሚካኤል ነው የሚለው፣ ግን ለጊዜው እንትን አላልኩትም፣ አየር ላይ እንትን አላልኩትም። የተወሰኑ ነገሮችን ለመጨረስ ግን ሰሞኑን ቀረጻ ምናምን እንጀምራለን። ትንሽ እንትን ካልኩኝ በኋላ ከዚያን ወደ አየር ይወጣል ማለት ነው።
በጣም አሪፍ። እግዚአብሔር አምላክ ያበርታ። ምን ይቀጥል።
በጣም አሪፍ። እዮባ ሳይወጣ እንደውም በዚሁ አጋጣሚ በቃ በደንብ አድርገን ፖድካስቱን promote እናደርገዋለን። ቀጣይ እንግዳችን እዮባ ነው። ያው እዚሁ ቃል እናስገባዋለን። Actually ባለፈው አውርተን ነበር እና ምንድን ነው ምናልባት የምትታዘቧቸው ነገሮች ሊኖሩ ይችላሉ ሚዲያ ላይ፣ ምንም ጥያቄ የለውም። ሁሉም ሰው ሲሰራ ፍጹም ላይሆን ይችላል። ስህተቶች ወይ ደግሞ mistake ኦች ሊፈጠሩ ይችላሉ። ግን አሁን ያነሳከውን ነገር እዮብ፣ ምናልባት በሚዲያ ዲሲፕሊን ወይ ደግሞ አንድ ሰው ሚዲያ ሲያቋቁም መጀመሪያ ሊጠነቀቃቸው የሚገቡ ነገሮች ምንድን ናቸው የሚለውን ነገር ከተማራቸው ይሄንን ነገር በደንብ አድርጎ ያጠራል ብዬ አስባለሁ። ከዛ በኋላ ሃይማኖታዊ ሲሆን ደግሞ ያው ጥንቃቄ plus እውቀት በደንብ ያስፈልጋል። ይሄ ምንም ጥያቄ የለውም እና የእነዚህ ጉድለቶች ሲመጡ ብዙ ስህተቶች ይፈጠራሉ። እንደ ሰው ሰው ላይጠፋ ይችላል። ግን አውቆ ደግሞ የሚደረጉ ጥፋቶች ሌላ ዋጋም ያስከፍላሉ። እንደዚህ አይነት ነገሮችን በደንብ አድርገን እያስተዋልን እያየንም ነው ብዬ አስባለሁ። ከዛ ባለፈ ግን እኛም እንደ ሚዲያ ምናልባት ያው እዮባ ታውቀዋለህ፣ ያው በቅርበትም አንድ ስንገናኝም ስለምናወራ ምንድን ነው በቃ ቤተክርስቲያን በሚዲያው በኩል ያላትን ክፍተት ለመሸፈን እንደው ቤተክርስቲያንን በሚዲያው እናግዝ፣ ቤተክርስቲያንን በሚዲያው የሆነ ነገር ክፍተቱን እንሸፍን ብለን የገባንበት ትልቁ ችግራችን የኛ ምንድን ነው? አብዛኞቻችን ኦርቶዶክሳውያን ጋር ለምሳሌ ቲክቶክ ላይ ያለው ሰው ወደ ዩቲዩብ የሚሄድ ባህሪ የለውም። ይሄ ያው ሁላችንም የምናውቀው ስለሆነ ማለት ነው። ዩቲዩብ ጋር ያለውም ደግሞ ወደ ቲክቶክ፣ ወደ ቲክቶክ፣ ወደ ሌሎች platform የመምጣት ነገራችን በጣም አናሳ ነው እና አሁን ኢዮብ ያነሳከው በተለይ ወደ ዩቲዩብ መምጣታችሁ ደግሞ ብዙ ነገሮችን ሰዎች እንዲያውቁ፣ ሰዎች clear እንዲሆንላቸው ይረዳል ብዬ አስባለሁ። ቅድም እንዳልከው በተቆራረጡ ነገሮች ሰው አሁን editing እንኳን መለየት የማይችልበት ደረጃ ላይ እየደረስን ነው። AI የራሱ የሆነ በጣም አስተዋጽኦ አለው ታውቃለህ። እና ነገሮች ተገጣጥመው እውነት እስኪመስሉ ድረስ በቲክታክ ይገለጻሉ እና ዩቲዩብ ደግሞ ፕሮግራሞች ሳይቆራረጡ በትክክል የምናገኝበት አንድ platform ነው። እሱንም እንደ platform ብትጠቀሙ ብዙ ነገር ያጠራል ብዬ አስባለሁ። ያልካቸው ነገሮች በጣም ትክክል ናቸው። ስህተቶች በስራ ይፈጠራሉ። ሆን ተብሎ ደግሞ የሚፈጠሩ ስህተቶችም አሉ። እነዚህ ደግሞ አንዴ ዲሲፕሊኑንም አለማወቅ ነው። ሁለተኛ ደግሞ ያንን ነገር በማድረግ የሚገኝ ነገርም አለ ብሎ የሚያስቡ ሰዎች የሚያደርጓቸው ነገሮች ስለሆኑ በጣም ትክክል ነው። እሱን ሀሳብን እካፈላለሁ። እንግዲህ ወደ ፖድካስቱ ስትመጡ ደግሞ እኛም ደግሞ የማዳረሱን ስራ በደንብ እንሰራለን።
እሺ፣ በጣም ይሄ ቤቱ እኮ በቃ ችግር ሆነ። Mic ፍለጋ ነው የምቆየው። ይቅር በሉ።
አታጥፉት mic ኡን እዮብዬ አታጥፉት፣ ችግር የለም፣ የሚረብሽ ነገር ስለሌለ።
በጣም አመሰግናለሁ። ምን ያህል እንግዲህ የ social media እንትናችን ተጽዕኗችን ከፍ እያለ ነው ብዬ አስባለሁ። ኦርቶዶክሳዊ ማለት ነው፣ ከሌ ከከሌ በሌለው ሁሉም ኦርቶዶክሳዊ በየሄደበት በየትኛውም social media ላይ ተጽዕኖ ፈጣሪ፣ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ተጽዕኖ ፈጣሪነት አለ እና በዚህ advantage ቤተክርስቲያንን ማሳየት ነው አይደል? ዋናው ዓላማ። ቤተክርስቲያንን ስናሳይ እኛ ደግሞ ማለት ፊት ለፊት የወጡ ሰዎች ድጋፍ ይፈልጋሉ። የእኛ ድጋፍ ያስፈልጋቸዋል። ለምሳሌ ዩቲዩብ ላይ የሚሰሩ ወንድሞች አሉ። የምዕመኑ ደግሞ በምን ይደግፋቸዋል? መሰረታዊ ነገር ነው። ካልተደገፉ ይመለሱን አንደኛ ይሆናሉ። ከዛን እዛ ቦታ ላይ ያለው ተጽዕኖ መፍጠር፣ ኦርቶዶክሳዊነትን ማሳየት ምናምን ይቀርና በሌሎች እንዋጣለን። ብዙ አለማቶች ላይ ኦርቶዶክሳዊነት በጣም የቀዘቀዘባቸው ቦታዎች ላይ እንቅስቃሴ የሚጀምረው እንዲህ ነው። ለምሳሌ የፖለቲካውን፣ የ social media ውን እንቅስቃሴ የመሳሰሉትን ነገሮች ሁሉ ሌሎች ይቆጣጠሩታል። በተቆጣጠሩት ቁጥር ሚዛኑ ወደ ማን እየደፋ ይሄዳል? ወደ ተቆጣጠሩት አይደል? እንደዛ እየደፋ ሲሄድ ኦርቶዶክሳዊነት እየቀዘቀዘ ይመጣል። መሰደድ ይመጣል። አሁን ብዙ ቦታዎች ላይ፣ አንዳንድ አካባቢዎች ኢትዮጵያ ውስጥ እንኳን ስደት አልነበረም? የኦርቶዶክሳውያን ስደት ነበረ። እኔ በጣም ክርስቲያኖች የበዙበት ቦታ ከዚህ በፊት አንድ ጉባኤ ያዘጋጀንበት ቦታ ነበረ። ስሙን አልጠቅስም፣ ብር የሚያውቀዋል። እና በፊት ያደግኩበት ስለነበረ ኦርቶዶክሳውያን ምን ያህል እንደነበሩ አውቃለሁ። በዓላት ሲደርስ ምን ያህል አካባቢው እንደሚደምቅ አውቃለሁ። አሁን ተሳቀው ነው የሚሄዱት። አንዳንድ ቦታዎችን መርገጥ አይችሉም፣ በዚህ ጋር ማለፍ አትችሉም የሚል ክልከላ አለ፣ በራሳቸው ከተማ ማለት ነው። ለምን ያ ሆነ ሲባል ስልጣኑን ምኑን ምኑ ምኑን እንደዚህ ፖለቲካው ምኑ በሌሎች ሆነና ኦርቶዶክሳዊነት እየቀዘቀዘ መጣ ማለት ነው። እና በአንድ ከተማ ላይ ወደ 300 አባወራ ነው የተሰደደው። 300 ምናምን አባወራ፣ አባወራ ማለት አንድ ቤተሰብ ማለት ነው። ቤተሰብ ውስጥ 10ም ሰው 20ም ሰው ሊኖር ይችላል። አምስትም ሰው ሊኖር ይችላል። ያ ቀላል አይደለም፣ ቀላል አይደለም። እና ለእንደዚህ አይነት ነገሮች ተጽዕኗችንን ከፍ ማድረግ አለብን። ሚዲያዎቻችንን መጠበቅ አለብን። መምህራኖቻችንን መጠበቅ አለብን። ስራዎቻቸው እንዲታዩ ማድረግ አለብን። በተለያየ ለምሳሌ በአቅም በገንዘብ ሊደክሙ ይችላሉ ሚዲያዎች፣ መደገፍ አለብን በምንችለው መጠን። ትላልቅ አቅም ያላችሁ መደገፍ አለባችሁ። ሁሉም ሰው እንደ አቅሙ መደገፍ አለበት። ለምን ከተባለ ዋና ዓላማ ኦርቶዶክሳዊነትን መጠበቅ ስለሆነ ማለት ነው። ኦርቶዶክሳዊነትን መጠበቅ ስለሆነ እና በተቻለ መጠን እዚህ ነገር ላይ የኔ ብለን ልንሰራ ይገባል። የአዳም ሚዲያ የኔ ሚዲያ ነው፣ ኢቲአርት ሚዲያ የኔ ሚዲያ ነው ልንል ይገባል። እንዲህ ባልን ቁጥር ምን እያደረግን እንሄዳለን? የኔ ያልኩትን ነገር ሲጠፋ ቆሜ ላይም ማለት ነው አይደል? ሲደክም ቆሜ ላይም ማለት ነው። መምህራኖቻችን ለፍተው ምን ብለው ያስተማሩን ትምህርት ለብዙ share በማድረግ፣ ብዙ ሰው እንዲሰማቸው በማድረግ ልባቸውን ማጠንከር እንችላለን። ዘማሪዎቻችን ለፍተው ጥረው የዘመሩልን ያቀረቡልንን ዝማሬ በደንብ እንዲታይላቸው ለብዙ share በማድረግ፣ ዩቲዩቦቻቸውን subscribe በማድረግ የበለጠ እንዲበረቱ ማድረግ እንችላለን ማለት ነው። እንዲህ ካላደረግን ግን ዛሬ ዘመረ ነገ ለመዘመር ይሰንፋል፣ እይታ የለውማ። ዛሬ ሰበከ ነገ ለመስበክ ይሰንፋል፣ እይታ የለውማ። አያችሁ፣ ዛሬ ዩቲዩብ ላይ ወጪ አውጥቶ ጊዜውን አባክኖ መምህራንን ጋብዞ ትልቅ ፕሮግራም አዘጋጀ የትምህርት ምናምን፣ እይታ ከሌለው ነገ ለምን ያደርገዋል? ምክንያቱም እሱም የሚመራው ህይወት አለው። እሱም ወጪዎቹ ከሱ የሚያጎድሉት ነገሮች አሉ። ካልደገፍነው ያቆመዋል ማለት ነው። ማዕዶት ለምሳሌ ምን ያህል ያዘጋጃሉ አይደል?
ሄዶ የሚከታተላቸው ሰው ከሌለ በሚቀጥለው ዓመት ለምን ያዘጋጃል? ምክንያቱም ሲያዘጋጅ ሰው እንዲያይለት ነው፣ ሰው መጥቶ እንዲማር ነው። ሄዶ የሚያይ ሰው ከሌለ፣ ሄዶ የሚማር ሰው ከሌለ በሚቀጥለው ዓመት ኑሮውን አጉሎ የሚሰራበት የሚያዘጋጅበት ምንም ምክንያት የለው። ምክንያቱም ሳሩ ቅጠሉ እንዲሰማ ሳይሆን ሰው እንዲሰማ ስለነበረ ማለት ነው። ትልቅ ወጪ አለው፣ ትልቅ ወጪ አለው። ሰው እንዲማር የዚህን ያክል ዋጋ ከተከፈለ እኛ በመማር በመሳሰሉት እንደ አቅማችን በመደገፍ ካልተባበርን ጉዳቱ ለራስ ነው ማለት ነው። የኔ ያልኩት ሚዲያ ሲጠፋ ቆሜ ማይ ከሆነ የኔ ኦርቶዶክሳዊነትና ለኦርቶዶክስ አስባለሁ ማለት ከንቱ ነው የሚሆነው እና በተቻለ መጠን እዚህ ነገር ላይ ሁላችንም አንድ አይነት አቋም ልንይዝ ይገባል። ሌሎቹን ማየት ነው ምን ያህል እንደሚደጋገፉ። አንድ ሚዲያ እንዲሆነ ከተባለ አንድ ሰው አስታውሳለሁ ባለፈውና አገልጋይ ናቸው በቤተ እምነታቸው እስልምና ላይ ነው እንትን የሚሉት እና ከሰሩ ተብሎ ሚዲያ ላይ ተነገረ። በሁለተኛው ነው በሶስተኛው ቀን ወደ 10 ሚሊዮን ብር ተሰበሰበላቸው ተባለ። እዚህ ትከስራለህ፣ ምንም ትሆናለህ የለም። እና ለምን ይጠቅማል መሰላችሁ? ይሄ ሰዎች confidence ይኖራቸዋል በእምነታቸው፣ በህብረቱ የራስ መተማመን ይኖራቸዋል። እንዲህ በሆን እኮ አሉልኝ የማለት ድፍረት ይኖራል። ገብቷችኋል አይደል? ይሄ ሊያስቀናን ይገባል። ይሄ ዝም ብሎ ገንዘብ የሚበላውን የሚያታልለውን ደግፉ እያልኩ አይደለም። የምር የተቸገረውን ማለት ነው። ሚዲያዎችን ዝም ብሎ የሚያጭበረብረውን አይደለም። የምር እየሰራ ያለ በኪሳራ ውስጥም በምን ውስጥም እየሰሩ ያሉትን ደግፉ እያልኩ ነው። እና በጣም ያስፈልጋል ለማለት ነው። አበዛው፣ ይቅር በሉኝ እና እግዜር ይስጥልኝ።
አይ ትልቁን ቦታ እርሶ ይዘዋል፣ ይቀጥሉ።
አይ ትክክል ነው ያለው ኢዮባ። ምንም ሀሳቡ ላይ ይሄ ሁሉም የሚስማማበት ሀሳብ ነው። ለምሳሌ እኔ ቅድም አሁን ኢዮብ ፖድካስት እንጀምራለን አለ። ፖድካስት ሲጀምር ዝም ብሎ ተነስቶ በፊት በስልኩ ቲክቶክ ላይ እንደሚገባው አይደለም የሚገባው። በጣም ብዙ ነገሮች ያስፈልጉታል። So እኔ ዝም ብዬ ያንን ነገር ቢያንስ በምችለው መንገድ support ካላረኩኝ ዝም ብለህ ክፈት ክፈት፣ አይ እሱ እኮ ክፈት ብዬው እኮ እምቢ ብሏል ብል ምንም ጥቅም የለውም። እና ዝም ብሎ ሲሰራ ያለምንም ድካም ያለምንም ወጪም ያለምንም የሰዎች እገዛም አይደለም እና ብዙ እገዛዎች ያስፈልጉታል። Final ላይ ሲታይ ግን ለምሳሌ አንድ ፊልም ሲሰራ አዳማይታ ቅድም አሁን የቶራውያንን ትላንት የጀመርነው ፊልም almost 5-6 ዓመት ነው የሰራነው። ከአክሱም ጽዮን፣ ገረአልታ፣ ዳጋ እስጢፋኖስ፣ ጣና ቂርቆስ፣ ወደ ቦረና፣ ዝዋይ፣ መንዝ በጣም almost whole ኢትዮጵያ ሄደን ዞረናል። 30፣ 25፣ 30 ሰው ይዘህ ነው የምትንቀሳቀሰው። Crew ብቻ በጣም ብዙ ነገር በነገራችን ላይ
ምግቡ፣ መኪናው፣ ምኑ ሁሉ ስንት ነገር እኮ።
በጣም በወቅቱ እኔ ያስታውሳለሁ ዝዋይ ደሴት ላይ የዛሬ ስንት ዓመት ነው $1500 ምናምን በዛ ጊዜ ተከፍሎ cable cam የሚባል ካሜራ አለ፣ በገመድ ላይ የሚሄድ ካሜራ፣ ለሁለት scene ለሶስት scene ከኬንያ አንድ ማውቀው ወዳጄ ነበር እና አስመጥቻለሁ በወቅቱ ማለት ለሁለትና ለሶስት scene ማለት ነው። በቃ ስራው ላይ add ስለሚያደርግ ማለት ነው። እና ብዙ ድካም አለው፣ ምንም ጥያቄ የለውም። ግን ድካም አለው ብለን ከተውን በጣም ከባድ ነው። እኔ የግብፅ ኦርቶዶክስ ቤተክርስቲያን ለምሳሌ የሚሰሯቸው ፊልሞች በጣም ያስደንቁኛል። እንኳን ቴክኖሎጂ በሌለበት ዘመን ማለት ነው። ቴክኖሎጂ በሌለበት ዘመን ላይ የኢትዮጵያ ቅዱሳን አባቶችን ታሪክ እኮ ሰርተዋል ግብጾች እኮ አይደል? እዚህ የሚሰራ ሰው ጠፍቶ ምናምን ሳይሆን በቃ ለዛ የምንሰጠው ነገር አናሳ ስለሆነ ማለት ነው። አናሳ ስለሆነ so እኛ ካልሰራን፣ እኔ አሁን ዮቶራውያን ያስተማሪ ምንድን ነው፣ እዚህ ቦታ ላይ ሄድኩኝ ለምን በቃ የሆነ አንድ ፊልም አልጀምርም ብዬ አሁን የባኮስና የፊልጶስን ታሪክ የሁለቱን የሐዋርያት ስራ ምዕራፍ 8 ላይ መሰለኝ እሱ ላይ ያለውን ታሪክ almost ጀምረን ባለፈው አፋር ሄደን ቦታ ጨርሰን ምናምን script ጉዳይ አልቆ ምናምን ወደ ቀረጻ ልንገባ ነው። በቃ እንችላለን ብዬ ስላሰብኩኝ ማለት ነው። So ያንን ነገር በ research ከታሪክ አኳያ ከቤተክርስቲያን አስተምሮ አኳያ ሊያርሙ የሚችሉ አባቶችን መምህራንን ታሳያለህ። ከዛ በኋላ የአንተ ስራ creative ስራዎችን መስራት ነው፣ ትሰራለህ። ከወጣ በኋላ ህዝብ እንዲማርበት ታደርጋለህ። ይሄንን እንኳን መስራት አልቻለም። አቅም እያለ፣ ጉልበት እያለ፣ አይምሮ እያለ በጣም አልቻልንም እና እኔ ያሳስበኛል። የተማርኩት እኔ master's ኤንም BA ንም ሁሉ የተማርኩትን ስራው መሆን art ላይ ነው የተማርኩት። በዚህ በኩል ቤተክርስቲያንን ማገዝ ፈልጋለሁ። ቤተክርስቲያንን ሳገዝ ግን ከእሷ በረከት አገኛለሁ፣ እሷን ልጠቅማት ሄዳለሁ ሳይሆን እሷ ነች የምጠቅመኝ። ነገር ግን በሙያ የሆነ ነገር support ላድርግ ብዬ ነው የምገባው እና ብዙ ሰው አለ እንደዚህ መስራት የሚፈልግ በጣም፣ በነገራችን ላይ ብዙ ሰው አለ።
የፕሮቴስታንት ቻናሎችን እኮ ሄደው እኮ የሚሰሩላቸው እኮ የቤተክርስቲያን ልጆች ናቸው እኮ። ስራ ነው በቃ፣ ምንም ምክንያት ስራ ነው፣ ይሰራሉ። በቃ እንጀራ ስለሆነ ሰርተው ያገኛሉ። እዚህ ብትመጣ እዛ የሚከፈላቸውን ላይከፈላቸው ይችላል። ገብቶሃል? የተማሩት ሙያ እስከሆነ ድረስ ማለት ነው። ስለዚህ እኛ እንደዚህ አይነት እድሎችን ከፈጠርን፣ ሁላችንም ቅድም ኢዮብ ያልከው ነገር አለ፣ መተጋገዝ፣ መተባበር የሚባለው ሀሳብ ከመጣ የማይሰራ የማይለወጥ ነገር የለም። ለምሳሌ እኔ አሁን አንዳንድ ዩቲዩብ ላይ ብትገባ ወይ ደግሞ ቲክቶክ እንኳን እሽቶ አሁን ቅርብ ጊዜ የመጣ እንትን ነው። ዩቲዩብ ላይ subscribe እንኳን አንደራረግም። ለምን? እኛ ካልተደጋገፍን ማን ነው መጥቶ የሚደግፈን? እኔ ስለ አንተ ላውራ እኮ የአንተን እኮ ሀሳብ እኮ share ማድረግ አለብኝ አይደል? እንደዚህ አይነት ሀሳቦች የሉም። እንደዚህ ያለ ልምዶች ስንወድቅ ብቻ ያው የወደቀ ዛፍ መጥረቢያ ይበዛበታል እንደሚባለው ሁላችንም እዛ ላይ እንበረታለን እና በጣም ትልቅ ሀሳብ ነው። I think አሁን በጣም በጣም እሳት የላሱ ትውልድ እየመጣ ነው። ማለት በ struggle እና በጣም በትናንሽ መሰናክሎች የማይወድቅ ትውልድ እየመጣ ነው። በፊት የነበረው ምንድን ነው? ኮርኮም ስትደረግ የምትጠፋው ነገር አለ እና ያ ነገር እየቀረ ነው። በመስራት የሚያሳይ ትውልድ እየመጣ ነው። ያ ደግሞ ወደፊት ለቤተክርስቲያኒቷ ትልቅ ነገር ያመጣል ብዬ አስባለሁ። ለቤተክርስቲያን ብቻ ሳይሆን ለሀገርም ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። እኛም እያደረገን ያለነው ነገር እንደዛ ነው። እኛ በእኛ አቅም በጣም በጥቂት ሰው በጣም በጥቂት ጉልበት ብዙ ነገሮችን መስራት እየቻልን ነው፣ እየሞከርን ነው። ወደፊት ደግሞ አብረን ስንሰራ፣ አሁን አዳም ያወራናቸው ነገሮች አሉ። እነዛ ነገሮች ስንሰራ ብዙ ለውጥ እናመጣለን ብዬ አስባለሁ። ለምን ለምሳሌ art ን ብንወስድ art የመግዛት፣ የማሳየት፣ የመለወጥ አቅም ስላላት በሱ የሆነ ነገር ለውጥ ማምጣት ይችላሉ ብዬ አስባለሁ እና ከዛ አኳያ ነው። ዘመኑ ያመጣውን ነገር ደግሞ መጠቀም እንደ ስህተት የሚቆጠርበት ዘመን ላይ ደርሰናል። ለምሳሌ አንድ ሰው በ speaker በ mic እየተናገረ የዘመኑን ነገር አትጠቀሙ ይላል። Mic እኮ ዘመኑ ያመጣው ነገር እኮ ነው። ገብቶሃል አይደል? እንዴት ነው ግን መጥፊያ እንዳይሆን፣ ለሌሎች መሰናከያ እንዳይሆን እንዴት እንጠንቀቅ የሚለውን ነገር ላይ መስራት ያስፈልጋል። ስለዚህ ያን ነገር እየተጠቀምን ማስተማር አለብን። ስናስተምር ደግሞ ያው በብስለት በእውቀትና በብልሃት መሆን አለበት። ስንሳሳትም ተሳስተናል ይቅርታ ማለት ደግሞ መለመድም አለበት እና እሱም ብዙ ጊዜ አናደርግም። እኔም የሆነ ነገር አጥፍቼ በቃ አይ ስህተቴን ለመሸፈን ዝም እላለሁ። ስለዚህ ይቅርታ ምንም እንትን የሚለው ነገር የለም። በትናንሽ ነገሮች መታለፍ የሚችሉ ነገሮች ገኖ ታያቸዋለህ እና የዚህ ሁላ ግን መነሻው መተባበር ከሌለ አሁንም ባዶ ነው፣ ወደኋላ ነው የምንመለሰው እና ስለዚህ ዮባ በርቱ፣ አለን ከጎናችሁ። እኛም እናንተም እንዳላችሁ ተስፋ ስለምናደርግ አብራችሁ ናችሁ እስካሁንም ወደፊትም አብረን እንደምንሆን ተስፋ እናደርጋለን። እግዚአብሔር ያክብርልኝ።
አሜን። Moderator ኦች፣ እያወራን ያለነው ቅድስት ቤተክርስቲያናችን ከፍ ብላ የምትታይበትን ነገር ለማሳየት እየሞከርን ነው። ከስር የሚጽፉ የስድብ ቃላት፣ ነቀፋና ይሄ በጣም አላስፈላጊ የሆኑ ቃላት የሚናገሩትን ማስጠንቀቂያ ስጧቸው። እምቢ ካሉ mute አርጓቸው። Block ሳይሆን mute ነው የሚደረጉት። እሺ፣ mute አርጓቸው። ምክንያቱም እዚህ ቤት ውስጥ ስነ ምግባርና ስርዓት የሚበልጥ ስለሆነ። መምህር ብርሃኑ፣ ዲያቆን ህዝቅያስም አሉ። እንኳን ደህና መጣችሁ። ይቀጥሉ። ሰላምን በላቸው መምህር ብርሃኑ መጀመሪያ፣ ዲያቆን ህዝቅያስ እሳቸው ትራሳቸውን ተደግፈው ነው የሚሆነው፣ እርግጠኛ ነኝ።
ኧረ አይደለም፣ ስሜን አታጥፋ። ምን ያህል በአካለ ቲክቶክ ስላየው በጣም ደስ ብሎኛል። እግዚአብሔር ይስጥልን። ቀን ያደረጋችሁትን interview አይቼ ነበረና እንግዲህ መምህር ብርሃኑ ሀሳብ ካላቸው እሳቸው ይስጡና እንደው እያፈላለኩ ነበር እንደምትገኝ፣ ስለ እግዚአብሔር ስላመጣ ወዶ ፈቅዶ ዛሬ በደንብ እንነግርሃለን ማለት ነው። ዛሬ አንተ ተጠያቂ ነው።
እሺ፣ መምህር ብርሃኑ ይቀጥሉ። ዘማሪ በእምነት ስለመጣህ ደስ ብሎናል። ሰላም በለን አንዴ መምህር ብርሃኑ ይቅርታ።
ችግር የለውም አዳምዬ፣ እንዴት አደራችሁ?
ያው እግዚአብሔር ይመስገን። እሺ እመለሳለሁ። በምዬ መምህር ይቀጥሉ።
አይ እኔ እንኳን መቀጠል አልቻልኩም። እንግዲህ ያለሁበት ቦታ ኔትወርክ እያስቸገረኝ ነው። ወደ ከተማ ስመለስ እገባለሁ።
ና baadiyyaatti deemtee Baadiyyaadha jirtu?
ይሰማል? Baadiyyaa Iyyoob akkas jedhe, baadiyyaa miti Iyyoob jedhe
Gosh. እሺ።
እና
አይ ጥሩ።
አይ ይሰማል ግን ድምጼ?
ይሰማል። ከነፋሱ ጋር እየሰማ ነው።
ፓራሹት ላይ ነህ እንዴ ብሬ? በፓራሹት ወርደህ ነው እንዴ? ግራ ገባን እኮ።
ኢዮብ ተው። ትመጣ ሳተርግ አስለምደህ አታገኝም። እና ያው ምናልባት የተነሳው ሀሳብ የተወሰነ ነገር ብል ደስ ይለኛል፣ ግን ኔትወርክ በጣም እያስቸገረኝ ነው። ዞሮ ዞሮ የኦርቶዶክሳዊ mind setup አንዱ አንዱን የማበረታታት ወይ ደግሞ የመደገፍ ነገር በእርግጥ ይጎድለዋል። ግን ያሉን በጣም ጥቂት፣ ይሰማል ድምጼ?
ይሰማል።
ያለን አቅም በጣም ሰፊ ነው። ያለን ሀብት በጣም ሰፊ ነው። ለምሳሌ ያሉን ሚዲያዎች ደግሞ በጣም ጥቂት ናቸው። ያሉትን ሚዲያዎችን ጭምር የማበረታታት ወይ ደግሞ creativity በጥቅሉ ይጎድለናል። ለምሳሌ እግዚአብሔር ይመስገን ሁሌ እንላለን እና አሁን ቲክቶክ ላይ ኦርቶዶክሳዊ mind setup ከፍ ያለ እንትን አለው ወይ ደግሞ ተጽዕኖ ፈጣሪነቱ ከፍ ብሏል። በወንድሞች በነበረው አገልግሎት አሁን አንድ ኦርቶዶክሳዊ ቲክቶክ ላይ የሆነ አይሸማቀቅም። የኦርቶዶክሳዊ ትምህርት ስህተት እንደሆነም አያምንም አያስብምም። እንደው መረዳቱ እንኳ ባይኖረው፣ እውቀቱ እንኳ ባይኖረው ቀና ብሎ ይሄዳል። ቀና ብሎ መናገር ይችላል። Yes, I'm Orthodox ማለት ይችላል ማለት ነው። በተሰሩ ስራዎች ከእግዚአብሔር ጋር ወይ ደግሞ ከቤተክርስቲያን በተገኙ መረዳቶች ደግሞ እውቀቶች ማለት ነው። እና ሌሎች ነገሮችም ላይ በዚያ ልኬት መዛመት ቢቻል ወይ ደግሞ በዚያ ልኬት መተጋገዝ ቢቻል ብዙ ማድረግ ይቻላል። ግን ይሄ የመደጋገፍ የመረዳዳት ባህላችን ብዙ አይደለም። እሱ ብቻ እኮ አይደለም። ለምሳሌ እኔ እንደውም ብዙ ባነሳቸው የምፈልጋቸው ብዙ ሀሳቦች አሉ። ሚዲያም ላይ እንተቻቻለን ወይ ደግሞ ሚዲያም ላይ አንዱ አንዱን ያደክማል። አንዱ አካሄድ በጣም መጠላለፍ ላይ እንበረታለን። እኔ እንዲያውም እኮ ቢቻል ለምን ፖለቲካ ውስጥ አይገቡም ኦርቶዶክሳውያን አገልጋዮች ለምን ፖለቲካ ውስጥ አይገቡም? ምክንያቱም ቤተክርስቲያን መጠበቅ የምትችለው የሆነ ቦታ ላይ የሆነ ያህል ተሰሚነት ወይ ደግሞ ወንበር ሊኖሩ ሲችል ብቻ ነው። ከውጭ ቆመ ብቻ ሁሉ ያልቅሰም አይሆንም በመሰረቱ። እና የመደጋገስ፣ አንዱ አንዱን በሚችለው ተሰጥኦ ፊት እንዲመጣ ማድረግ። ለምሳሌ ምን ያህል ሚዲያ ላይ በዩቲዩብ በኩል ይሰራል፣ ለምን ፊት ለፊት ላይ አይመጣም? ምን ያህል ምን ችግር አለው? ምን ይጎዳል? ምን ያጎድላል? ይጠቅማል እንጂ ማለት ነው። የሆነ ሰው ደግሞ ፖለቲካው ላይ እየሞከረ ነው፣ ለምን አታግዘውም? ወደፊት መጥቶ የተሻለ እንዲሆን ለምን አናደርገውም? ምክንያቱም ትላንት የነበሩ ወይ ደግሞ በቀደመው ዘመን የነበሩ ሰዎችን የጣዖት ቤቶች እንዲዘጉ፣ አብያተ ክርስቲያናት እንዲከፈቱ ያደረጉት ከምን የተነሳ ነው ከተባለ ስልጣን ስለያዙ እኮ ነው አይደል? ቦታ ስላገኙ እኮ ነው። ያን ቦታ ስላላቸው ነው ያን ማድረግ የቻሉት። ልክ እንደዚህ በዝማሬ ላይ ያለውን ወደፊት እንዲመጣ ለምን አናደርገው? በቲክቶክ ላይ ያለውን ወደፊት በደንብ እንዲራመድ ለምን አናደርገውም? እያገዝነው። የመደጋገፍ ነገር በጣም ይጎድለናል እና ለዚያም ነው ብዙ ጊዜ እንጀምራለን። ለምሳሌ እኔ ዩቲዩብ ላይ በጣም ብዙ ደክሜያለሁ፣ እግዚአብሔር በሚያውቀው በጣም ደክሜያለሁ፣ ብዙ ገንዘብ አውጥቻለሁ። ግን return ኡ በጣም የሚያሳዝን ነው። ከዚያ ሰዎች አቆምኩበት ብዙ ዩቲዩብ አቆምኩት፣ ተውኩት። በቃ ማለት ልብ ዝቅ ይላል ማለት ከዚያ በቃ ተውኩት። ልክ እንደዚህ ዛሬ ጎበዝ ነው እያየናቸው ያለን ሰዎች የሆነ ሰዓት ላይ ሰዎች ስለሆኑ ይደክማሉ። ነቢዩ ኤልያስ እኮ እኔን ውሰደኝ ብሏል። በቃ ያን የሚያክል ከሰማይ እሳት ወርዳ መስዋዕቱን የበላችለት የእግዚአብሔር ሰው ነቢዩ ኤልያስ፣ እነዚያን ካህናተ ጣዖታት ያሳፈረው ነቢዩ ኤልያስ ደክሟል እኮ አይደል? የሆነ ሰዓት ላይ ደክሞ በቃኝ ብሎ፣ ሰው በቃኝ ደከመኝ ይላል። ሰው ይሰለቻል። ሰው እንደ እግዚአብሔር መቼም ብርቱ አይደለም እና ከዚህ አንጻር አንዱን በያዘው ባለው ሙያ ባለው መክሊት በኩል እየደገፍነው መክሊቱን በደንብ ወደፊት እንዳይመጣ ማድረግ ብንችል ባለን ነገር ሁሉ እጅግ መልካም ነው የሚል እምነት አለኝ። ከዚያ ውጭ ይሄ ዘመን ብንችል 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 በሁሉ በኩል እንደ ኮከብ ልንወረወር የሚገባበት ዘመን ነው። ወጣ ብለን ብናይ ያው እኛ መቼም የክብረ በዓል ሰዎች ስለሆንን እንጂ አይደል፣ ክብረ በዓል ላይ የደመቀ ሰው በነጠላ እናያለን። ጥምቀት ሲመጣ ንግስ ሲሆን እናያለን እንጂ በየዕለቱ ሌሎች ምን እየሰሩ እንደሆነ አናውቅም። ከታች በጣም ብዙ አለ። ቅድም ኢዮባ የተወሰነ ነገር ሲል ነበር አይደል? ሰምታችኋል። ልክ እንደዚያ በጣም በብዙ በብዙ ሺህ የሚቆጠር የሚያስፈራ ነገር አለ። ከሚዲያው ደግሞ ወረድ ያለ ነገር ማለት ነው። እና በቃ ምን አለ እንጀራ ከቆረስን እንጀራ እየቆረስን ለቤተ ክርስቲያን የሚሆን ነገርን በዘመናችን ጥለን ማለፍ ብንችል፣ አይደል? ሰው እኮ ለፖለቲካ ጥሎ ለማለፍ ይደክማል። ሰው ለሚቀር በጣም ተራና ተርታ ምድራዊ ጉዳይ ላይ ዋጋ ይከፍላል። ምድራዊ ተራ ነገር ወይ ደግሞ art ላይ እኮ ዋጋ ይከፍላል ሰው። እዚህ ዓለም ሙዚቃ ላይ ሰው እኮ ዋጋ ይከፍላል። ለቤተ ክርስቲያን ጥቂት ነገር ማለት ለዘላለም ሕይወታችን የሚጠቅም ነገር ስለሆነ ጥለን ለማለፍ፣ ሰርተን ለማለፍ ብንሞክር እጅግ መልካም ነው። እና ያው ምን ያህልም በብዙ እየደከመ እንደሆነ አውቃለሁ። በዚያው ልኬት ደግሞ በእርግጥ እግዚአብሔር ደግሞ እያገዘው እንደሆነ አውቃለሁ። እንደዚሁ አዳምም ሌሎች ወንድሞችም እንደዚሁ በዩቲዩብ ላይ የሚሰሩ አሉ። ሁሉንም ማገዝ ብንችል፣ ለምሳሌ subscribe ብናደርጋቸው፣ ብናይላቸው እኛ ላይ የሚያጎድል፣ እኛ ላይ የሚያመጣ ምንም ነገር የለም። ለእኛ እንግዲህ ካየን ከሰማን ምክር እናገኝበታለን። እና ከዚህ አንጻር እንግዲህ እጅግ መልካም ነው። እግዚአብሔር ይርዳን። ያው ምን ያህል በዚሁ ቀጥል። እንግዲህ ብዙ ልምድ ያለው ሰው ስለሆንክ ብዙ ነገሮች ያን ያህል የሚያንገራግጩ ሰው አይደለህም። ግን ደግሞ ሰው ሁሉ ከፍ ያለ ነገር ይፈልጋል። ሰው ሁሉ ወደፊት ማለፍ መሻገር ይፈልጋል። እና በርታ፣ እግዚአብሔር ያግዝህ ለማለት እወዳለሁኝ። በነገር ሁሉ ግን ቤተክርስቲያንን ያለ ገደብ፣ ያለ ወሰን፣ ያለ ድንበር ተሻግረን እንያት። ከዚያ ውጭ ቅድም እኔ አዳም ያለው ነገር በጣም ተመችቶኛል። ለምሳሌ የሚጠመቁ ልጆች በጣም በየጊዜው አሉ። የሚጠመቁትን አንዳንዶችን እንኳን ቢሆን interview ብናደርጋቸውና ሀሳብ እንዲሰጡ ብናደርግ ለሰው ትምህርት ይሰጣል። በተጨማሪ ደግሞ የሚመለስ ሰው መኖሩንም ወደ ኦርቶዶክስ ቤተክርስቲያን የሚጨመሩ ነፍሳት መኖራቸውንም ጭምር መሳብም ስለሚያግዝ እሱም ነገር ቢኖር እጅግ መልካም ነው። Interview የሚደረገው እንደ አንድ ፕሮግራም ተይዘው የሚመለሱ ሰዎች በሳምንት አንዴ ሊሆን ይችላል፣ በ15 ቀን አንዴ ሊሆን ይችላል። የሚመለሱ ሰዎችንም interview ማድረግ ማናገር ቢቻል በጣም ጥሩ ነው። እንግዲህ ክብር ይስጥልን። አመሰግናለሁ።
እግዚአብሔር ይስጥልን። ምን ያህል አንተን ነው የሚመለከተው?
ያው ከብሬ ጋር ስለምናወራ ብዙ ጊዜ አሁን በአደባባይ ያው እሱም እንደዚህ ያለ እንጂ እግዚአብሔር ያክብርልኝ። በደንብ አክባሪ ነው። በጣም አክባሪ ነው። በጣም ጎበዝ መምህር ነው። ብዙ ሀሳቦችን share ያደርገናል። እግዚአብሔር ያክብርልኝ መምህር።
ወደሚቀጥለው እንሄዳለን። ዲያቆን ሕዝቅያስ እንኳንም አገኘንክ፣ እንኳን አገኘን። እስከ ዛሬ ስጠይቀን ነበረ፣ ዛሬ ግን ውርጅብኝ ነው የሚወርድብህ ብለዋል። እንግዲህ ሜዳውን አስረክበናል።
ኧረ ደስ እያለ በ profile ፎቶ ይሁን በአካል ልሆን እንደዚህ
ኧረ እንዳለው እንዳለው
እንዳለክ ነው እንጂ።
እንዳለው እንደውም bodyguard አግኝቻለሁ። ናቲ መጥቶልኛል። ስለዚህ ምንድን ነው በምታደርጋቸው አገልግሎት እግዚአብሔር ዘመንን ይባርክ። ጥሩ ነው የምትሰራቸው ነገሮች ግን አሁን ወይ በጣም ነው ሀሳቤ ብዙ ነው እና እንዳልበታትነው እግዚአብሔር ይርዳኝ። ምንድነው የመጀመሪያው ነገር ሚዲያ ወይንም ደግሞ አሁን የምንጠቀምባቸው social media ዎች በጣም powerful ናቸው። በጣም በጣም powerful ናቸው እና በዛ መሳሪያ ባለመጠቀማችን በጣም ብዙ አደጋ ውስጥ ገብተናል። በጣም ብዙ አደጋ ውስጥ ገብተናል። ለምሳሌ አሜሪካ ላይ ብትመጣ ትልቁ ከመከላከያ ሚኒስተሩ በላይ ትልቁ መሳሪያቸው ሆሊውድ ነው አይደለም? እንደምታውቀው ሆሊውድ ምንድን ነው የሚያደርጉት? አንድ special force actor ይፈጥሩና ወይ አንድ FBI ይፈጥሩና በቃ የአሜሪካ ፕሬዚዳንቱ እንደማይሞት፣ ያ አንድ special force በቃ ሙሉ ሀገር ተዋግቶ ብቻውን እንደሚያሸንፍ ያሳየዋል። እዚህ የሚያየው terrorist ኡም ምኑም አሜሪካን ሊደፍር ያለው በቃ ተንቀጥቅጦ ይሞታል። ለምን? ሚዲያው የፈጠረው ተጽዕኖ ነው። ለምሳሌ ዘንድሮ ትራምፕ ሲያሸንፍ ልጁ ምን አደረገ? ሂድና ፖድካስት የሚሰሩት ጩጮዎች ጋር ሂዳል። ሂድ ጩጮዎቹ ጋር እና አውራቸው በእነሱ ልክ አለ። ሄደ፣ ገለባብጦት መጣ። ስለዚህ አሁን እናንተ ሀገር ቤት ስላላችሁ ምናልባት በምታዩት ነገር ትደሰቱ ይሆናል። ንግሱንም live ነው እዛው በአካል ነው የምታዩት፣ ጥምቀቱንም መስቀሉንም። ግን አሁን ዓለም ያለው በየሰው እጅ ላይ ነው። ስልኬ ላይ ዓለም አለ። እኔ type አድርጌ search ማድረግ እፈልጋለሁ። እስኪ ዝም ብላችሁ ኢትዮጵያ ብላችሁ search ብታደርጉ መጀመሪያ የሚወጣው ያ የድርቁ ፎቶ ነው። የግዴታ ኢትዮጵያን ኦርቶዶክስ ተዋሕዶ church ስትሉ ነው በቃ ብራና የያዙ አባቶች፣ የሆነች ነገር ብቅ የምትለው እንጂ የኢትዮጵያ ገጽታ still ፎቶአችን አልተቀየረም። ያንን ፎቶ ሊቀይር የሚችለው ሚዲያው ብዬ ነው የማምነው። ስለዚህ አሁን ከአንተ ብጀምር የአንተ መርሃ ግብሮች ሊጀምሩ ሲሉ አንድ ቀንም ማስታወቂያ ይቻላል፣ አጭር ቪዲዮ ከሌላ ቀርበው ነው የሚል ምድሪቱን ያንቀጠቀጠ ቀርቶ መንደሩን ያንቀጠቀጠ ማስታወቂያ አናይም። ድንገት የሆነ ነገር ብቅ ይላል። ከዛ ደግሞ ያንን ሰው የሆነ ሰው ተቀብሎ ከአንተ እንዳናየው ቆርጦ ያቀርበዋል። የሆነ ሰው ቆርጦ ያቀርበዋል። ከዛ በኋላ reflection ይሰራበታል። Original ኡን የማግኘት እድልህ በጣም ከባድ ነው፣ በጣም ከባድ ነው። ስለዚህ ሚዲያ በጣም ኃይል ስላለው እኔ አሁን አንተን እንግዲህ ካገኘሁ አይቀር እንደው ሀሳቤን አስቀየርከኝ። በቃ አንገትን ስታቀረቅር ትሁት ስለሆንክ ምንም አልገስጽህም። አምስት area ዎች ሚዲያው መስራት አለበት። ለምሳሌ ምንም ሳንጠግባቸው የሞቱ ሊቃውንት አሉ። አሁን ላሊበላ ብትሄድ አንድ አባት ማን ገብረ ማርያም የሚባሉ እንዴት ያሉ ድምፃዊ ነበሩ። በድሮ ካሜራ የተቀረጸ አንድ የጠቆረ ነገር ነው። እሱ ካረጁ በኋላ የተቀረጹት። መስቀል ሲከበር ዓለም የሚያየው ነገር ካሜራው አይረባም፣ የሊቃውንቱ ወረቡ አይሰማም፣ sound system ኡ የደከመ ነው። ሁሉ ነገር በቃ የይድረስ የይድረስ ሆኖ በቃ mic እየተቀባበሉ፣ አንድ mic እየተቀባበሉ ነው የሚሰሩት። በኋላ ጉግል አድርገህ የዘንድሮ መስቀል ስትል YouTuber ኦች ወይም እንትኖች የሰሩትን ነው የምታገኘው። እዚህ ኦርቶዶክሳውያን ለሃይማኖታችን ያለን ነገር ወይም ቤተ ክርስቲያናችን በዓለም እንድትታወቅ የምናደርገው ነገር በጣም ትንሽ ነው። አሁን EOTC አለ አይደለም? ዋናው ቻናሉ 500,000 ሰው ነው ያለው subscriber። አንድ ኮሜዲያን ወይ ደግሞ አንድ ተራ ሰው ደግሞ፣ ተራ ስል ስድብ ሳይሆን ምንም የሚጠቅም ነገር የማያቀርብ ሰው ስንት subscriber አለ? ያንተ ቻናል ስንት subscriber አለ? ቲክቶክ ላይ የሚደረጉ ስንት መናፍቃንን ስንት እስላምን የመለሱ ትምህርቶች ተቆራርጦ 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 መነገጃ ነው እንጂ የሚሆኑት የሆነ proper የሆነ ቻናል። እነዚህ ሰነፎች ደግሞ ተሰብስበውላል። እነ ዮባ፣ እነ አኬ፣ እነ ዘማርያም፣ እነ ታላቁ፣ ሁሉም ሰነፎች አንዳቸውም YouTube የላቸውም። ሰው ነው የሚለጥፈው። ይሄ ማንንም ሊከሱ አይችሉም። የራሳቸው ስንፍና ነው። ስለዚህ ተሰብስበው የለፉበት ነገር document ሆኖ አልተቀመጠም። ቲክቶክ ቢዘጋ ተዘጋ ነው፣ YouTube ቢዘጋ ተዘጋ ነው እና website ላይ አልተቀመጠም። Search አድርገህ የምታገኘው website የቤተ ክርስቲያኒቷም ያን ያህል የጠነከረ አይደለም። የማህበረ ቅዱሳንም ያን ያህል የሚያረካ አይደለም። ስለዚህ ቤተ ክርስቲያኒቷ በየትም አቅጣጫ ያላትን ነገር ያስቀመጠችበት ሚዲያ የለም፣ የለም። የሊቃውንቱ አሁን ዜማ ቤት ሄደ፣ ይሄ ነው ዜማ ቤት፣ ይሄንን ነው የሚመስለው። መጽሐፍ ቤት ይሄንን ነው የሚመስለው። ቅኔ ቤት ይሄንን ነው የሚመስለው። ድጓ ቤቱ ይህንን ነው የሚመስለው። አቋቋም ቤቱ ይህንን ነው የሚመስለው። ቴዎሎጂው ይህንን ነው የሚመስለው። ደግሞ በዘመናችን ይሄ ይሄ ነገር አለን፣ ሰዎች መጥተውልናል፣ እንጠቀምበት፣ ቤተክርስቲያናችን እናንቃ የሚለው ነገር የለም። ቲያትር መሰራት ይችላል። ድራማ መሰራት ይችላል። አጫጭር ድራማዎች፣ ብዙ ነገር መሰራት ይችላል። የቅዱሳን ገድል መሰራት ይችላሉ። ለምሳሌ አንድ ኢትዮጵያዊ እስላም ነበር። ካሊፎርኒያ በ LA እና በሳንዲያጎ መሀል ገዳም አለ የግብጾች እና ኢንጂነሮቻቸው ናቸው የሰሩት። እና እዛ ገዳም ስትሄድ እስላም ነው ሰውየው። ከኢትዮጵያ ተነስቶ በእግሩ ሱዳን ገብቶ ከዛ መንኩሶ የግብፅ ኢትዮጵያዊ ነው። በጻድቅነቱ ግን የሚታወቀው በግብፃውያን ነው። ግብጾች ናቸው የሚያውቁት ያንን ጻድቅ። ስለዚህ ምንድን ነው የሚጠበቅብን ሲባል አንደኛ ተመልካቹ የኢትዮጵያ ቤተ ክርስቲያንን የያዘ ነገር subscribe አድርጎ እንግዲህ 40 ሚሊየን ሰው ቀርቶ 10 ሚሊየን ሰው Subscribe ቢያደርግ፣ አዲስ አበባ ያለ ሰው subscribe ቢያደርግ ብዙ ነገር መፍጠር ትችላላችሁ። ሁለተኛ እናንተም ደግሞ እንደው መተጋገዝ ካለብን፣ የወጣችሁት ሚዲያዎች መተጋገዝ ካለብን፣ እንትን መደረግ ካለበት እያየው ነው። የኢትዮጵያ ሕዝብ በጣም ደግ ነው። አንተ እኔ የ10,000 ብር ዶላር ካሜራ ያስፈልገኛል ብትል ጥሩ ነገር ሰርተህ እመነኝ አንድ ሰው ሊገዛልህ ይችላል ያን ካሜራ። አይ ሰራተኞች መቅጠር አለብኝ ብትል ሰራተኞች ሊቀጥርልህ ይችላል። የኢትዮጵያ ሕዝብ በደግነት፣ በተለይ ኦርቶዶክሱ በደግነት አይታማም። እዚህ አሜሪካ ላይ የሚሸጡ ቤተክርስቲያኖችን ጠቅላላ የሚገዛው ኦርቶዶክሳዊ ነው። 13 ሚሊዮን ብር፣ 15 ሚሊዮን ብር ሁሉንም የሚገዛው ኦርቶዶክሳዊ ነው። እዚህ ያለው ይርበዋል፣ አገር ቤት ያለው ደግሞ ምንም አይመስለውም። እና ያንን ማንቃት የእናንተ ስራ ስለሆነ እኔ አሁን ቢሰሩ ደስ የሚለኝ እነ ላሊበላ፣ እነ አክሱም፣ እነ ደብረ ሊባኖስ ያሉት ገዳማት በሙሉ ጻድቃኑ የነበሩባቸው ቦታዎች ድራሽ እንትኑ ሳይፈራርሱ ሳይወድቁ እንደገና አዲስ documentary ውላችሁ አድራችሁ ቢሰሩ፣ ቤተ ክርስቲያን የሊቃውንቱን የአብነት ትምህርት ቤቱን አዲስ አበባ ላይ መድገም ብትችል፣ አዲስ አበባ ላይ መደገም ቢችሉ ውስን ባይሆኑ፣ እነዛ ደግሞ የሚበረቱበትን መንገድ አሁን እሼቱ ይመስለኛል አቡነ አሮንን ገዳም እንትን ያለው። ስለዚህ እንደዛ አይነትን ገዳሞች ፈልጋችሁ ብታስረዱ እንደገና የአብነት ትምህርት ቤቱ ቢጠነክር ጥቅሙ ለእኛ ነው። ከዛ በተረፈ ደግሞ አዲስ አበባ ላይ አሁን ይሄንን ሚዲያ፣ የቤተ ክርስቲያንን ሚዲያ፣ የእናንተን ሚዲያ ቲክቶክ ላይ ያሉትን ወንድሞች ጠቅላላ ቢያቅፉና በቲክቶክ እኮ መዓት ነገር መስራት ትችላል። መዓት ነገር እዚህ እሱ ላይ ዩቱቡ ላይ ብቻ focus ባታደርጉ በጣም ደስ ይለኛል። አራተኛ እና በጣም የምመኘው ነገር እነ ጃንሆይ ያሬድ ሙዚቃ ቤት ወይንም ያሬድ ሙዚቃ ቤት ተብሎ ያሬድኛ ትምህርት ቤቱ ሙዚቃ ቤት፣ ያሬድ ተብሎ ደግሞ የዜማ መሳሪያ ቤቶች ደግሞ እዛው ወይ ቴዎሎጂ ግቢ ወይ ቤተ ክህነት ግቢ እንዲከፈት አንድ ባለ ሀብት እንኳን ብታነጋግሩ ያሬድ መንፈሳዊ የዜማ መሳሪያ ትምህርት ቤቶች ቢባል ብዙ ነገር ትሰራላችሁ። እንግዲህ በጣም ይቅርታ፣ ውስጤ ያለውና የተናገርኩት ሚዛን አይደፋም። በውስጥ መስመር ብታስቀምጥልኝ እዚህ ሀገር የተጠኑ ጽሁፎች አሉ። እዚህ ሀገር ተወልደው ያደጉ ልጆች እኛም ተጋግዘን የተጠኑ ጽሁፎች አሉ። ቤተ ክርስቲያኒቷ ምን ብታደርግ ሚዲያውን መቆጣጠር ትችላለች። ሰው ከስራ ሲገባ የሚከፍተው ቻናል እንደ ኢቢኤስ level የደረሰ ምን ማድረግ ትችላለች? አትችልም ወይ ሲባል ይቻላል። ማካለ እናንተ ካላችሁ፣ ቤተ ክርስቲያኒቱ በሩን ከከፈተች። አሁን እኔ ቤተ ክርስቲያንን ሳያት የሀብታም ልጅ ግን በሀብቱ ያልተጠቀመ፣ ታስታውስ ከሆነ አላውቅም እድሜህን፣ የሀብታም ልጆች በእኔ እድሜ የነበሩ በጣም የሀብታም ልጆች ሱስ ይለምዳሉ። ይሄ ጫት፣ ሲጋራ፣ አረቄ ይለምዱና መንደር ውስጥ ገንዘብ ሲያጡ የቤት ዕቃ ይሸጣሉ። መጨረሻ ከውጭ የሚላክላቸውን ጃኬት፣ sneaker ይሸጡ ነበር እዛ ጊዮርጊስ አካባቢ። እና አሁንም ቤተክርስቲያን እንደዛ ነው ማለት፣ ሀብቷ ሞልቶ ጉቦ የሚበላው በዛ፣ ገንዘቡ የሚውልበት ቦታ ጥቅም ላይ እየዋለ አይደለም። ብዙ መስራት እየቻለች የአብነት መምህራንና ተማሪዎች እንኳን ገዳማት ይዘጋሉ። ቤተ ክርስቲያኒቷ ገንዘብ ሳያንሳት እና ያም መለወጥ የምትችለው በሚዲያ ነው ብዬ አምናለሁ። እግዚአብሔር ይስጥልኝ። ስላረዘምኩ ይቅርታ። በውስጥ መስመር ግን ስልክህን ተውልኝ።
እሺ፣ እግዚአብሔር ያክብርልኝ። በጣም ዲያቆን በጣም አመሰግናለሁ። ያው የተነሱ ሀሳቦች ብዙ ሰዎች ውስጥ ያሉ ሀሳቦች ይመስሉኛል። በቃ ቢሰሩ ብሎ የሚያስቧቸውን ሁኔታዎች እኛ ባለፉት 4 እና 5 ዓመታት በጣም almost በሚዲያው ላይ ምናልባት በቲክቶክ platform እና ሌሎች platform ላይ በደንብ ይሰማል አዳሜ?
አዎ ይሰማል።
በቲክቶክ platform እና በሌሎች platform ኦች ላይ በደንብ አልደከምንም እንጂ ዩቲዩብ ላይ ለምሳሌ በዜና ደረጃ ለ3 ዓመት 365 ቀናት ሳይቋረጥ በየቀኑ ቤተክርስቲያናዊ ዜናዎችን ምሽት 1 ሰዓት ላይ ሁልጊዜ ስንሰራ ቆይተናል። Almost ለ3 ዓመት ማለት ነው። እና ያኔ ስንጀምር ማንም አልጀመረም ነበር። ግን ሰው አልጀመረም ብቻ ብለን ሳይሆን ለሌሎች መነሻ እንዲሆኑ ሀሳቦችን ሰጥተናል ብለን እናስባለን። ከ1600 በላይ ወደ 2000 እየተጠጋን አሁን አጠቃላይ የሰራናቸው ቪዲዮዎች almost documentary በጣም ከ100 በላይ documentary ዎችን ሰርተናል። ትላልቅ በአራቱም አቅጣጫ ያሉትን አብያተ ክርስቲያናት በሚዲያ ላይ መተላለፍ የሚችሉ ገዳማትና አድባራትን ለመስራት ሞክረናል። ያ በቂ ነው እያልኩ ሳይሆን በዚህ ጊዜ ያየነው ግን ምንድን ነው፣ በቃ ቤተክርስቲያን በሚዲያው በኩል በጣም ትልቅ ክፍተት እንዳለ፣ እንዳልሰራች ያሳየበትን ሁኔታ ነው የማየው። እኔ personally አሁን ወደፊት እግዚአብሔር ቢፈቅድ በቀጥታ ስርጭት ለምሳሌ እኔ በራሻ ቤተክርስቲያን፣ በግብፅ ቤተክርስቲያን፣ በሌሎችም እንደ ጆርጂያ ያሉ ለምሳሌ ceremony ያቸውን ሲያስተላልፉ በጣም ነው የምቀናው። አቅም እያለ፣ ጉልበት እያለ በመላው ዓለም ceremony ያችንን ከኢትዮጵያ ባሻገር ለዓለም ማሳየት የምንችልበት እድል እያለ ባለመጠቀማችን በጣም ያሳዝነኛል እና እሱ ላይ በጣም መስራት እናስባለን ከእግዚአብሔር ጋራ። ግን ይሄ በእኛ አቅም ብቻ የሚሆን ሳይሆን የሌሎችንም እገዛ የሌሎችንም ትብብር የሚፈልግ ነው። እኛ በእኛ አቅም አንድ ሁለት ሶስት እያለን ትንሽ እየተንቀሳቀስን ነው። እንዲህ አይነት ሀሳቦች፣ የሌሎች ሀሳቦች፣ ድጋፎች ሲመጡ ደግሞ በጣም ብዙ ነገሮች ይሰራሉ ብዬ አስባለሁ። ማዕዶት ማሳያ ነው ብዬ አስባለሁ። ለዛ በእኛ አቅም ያንን ማዕዶት ሰርተን 1500 ሰው ይከታተል የነበረውን ፕሮግራም ከ10ና ከ15,000 ሰው በላይ ሰው እየፈለገ መጥቶ ሲከታተል ሰው ይፈልጋል። በቃ የምንሰጠው ነገር ነው እንጂ እያነሰብን ያለው ሰው ይፈልጋል። አውደ ምሕረት ላይ ሰው እየራቀ ያለውን ነገር በብዙ አይነት መንገድ ማምጣት እንችላለን። ማዕዶት ሌላ ሀሳብ ሆኖ ሳይሆን ቤተክርስቲያን ውስጥ ያለውን ሀሳብ፣ ቤተክርስቲያን ውስጥ በሰንበት ትምህርት ቤት ያደግንበትን ሀሳብ ነው ወደዚህ ያመጣ ነው እና እንዲህ አይነት ሀሳቦች በጣም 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 ብዙ ብዙ ሀሳቦች አሉና ወደፊት እንግዲህ ከወንድሞች ጋር ከእህቶች ጋር ይሄንን ሀሳብ በደንብ እንሰራለን ብዬ አስባለሁ። እግዚአብሔር ያክብርልኝ። ዲያቆን፣ በውስጥ በኩል አስቀምጥልሃለሁ፣ እናወራለን። ከእህቶች
በነገራችን ላይ ምን ያህል ዲያቆን ሕዝቅያስ እጅግ በጣም ወንድሞችን በማገዝ፣ ጥፋትም ስናጠፋ እንግዲህ በማረም እዚህ social media ው ላይ ጠንከር ብለው የመጡ ወንድማችን መምህራችንም ናቸው። ምን ያህል በደንብ አድርገው የያዛቸው ሰዓታችን ተመሳሳይ ባይሆን እንኳን እየገቡ መርሃ ግብሮችን ረዥም ሰዓት ተቀምጠው ያግዙናል። ዲያቆን ሕዝቅያስን ደግሞ እዚሁ በአካል ስላገኘሁት በጣም ነው የማመሰግነው። እግዚአብሔር አምላክ እድሜ ያርዝምልን። ስናጠፋም እንዲያርሙን፣ ነገርም ስናበላሽ እየተከታተሉን እረፍ እንዲሉን እንግዲህ እግዚአብሔር አምላክ ጥንካሬውን ይስጦት ማለት ፈልጋለሁ። እግዚአብሔር ይስጥልን። ቀረ የሚሉት ነገር ካለ ያስተላልፉና ወደ ሌሎች ወንድሞች ደግሞ እንሻገር።
ይሄ ነው። ምናልባት አንድ ሀሳብ አዳሚ መናገር የምፈልገው፣ ለምሳሌ እኛ ማዕዶት እናዘጋጃለን። ቅድም ኢዮባም ጠቀስ አድርጎታል፣ ብሬም ጠቀስ አድርጎታል እና የቤተክርስቲያን አገልግሎት final ኡ ነው የሚታየው እና እኛ ለምሳሌ አሁን ማዕዶትን ስናዘጋጅ በጣም ብዙ ድካም አለበት። ብዙ በጣም ብዙ ድካም፣ ያው ታውቀዋለህ ከጀርባ ያለውን ነገር ማለት ነው። ቤተክርስቲያን እንኳን በአዳራሽ አቅም ቦሌ መድኃኒዓለም 200,000 ብር ነው የምንከራየው አዳራሽ እንኳን ማለት ነው። እና ይህንን ብዙ ሰው አሁን አያውቀውም እንደዚህ አይነት ነገሮችን። እና final ላይ ግን ያው ትችት ላይ ነው፣ ቅድም እንዳልኩት ስራው ላይ ሳይሆን ሰው ያው የወደቀ ዛፍ መጥረቢያ ይበዛዋል እንደሚባለው negative ነገሩ ላይ ነው እና የምንበረታው። እንዲህ ተቀርቦ ቀረብ ብሎ መነጋገር፣ እንዲህ ቀረብ ብሎ መወያየት ብዙ መፍትሄዎችን ያመጣል ብዬ አስባለሁ። እና ከዛ አኳያም አሁን ከሚዲያው ብቻ ሳይሆንም እንደው በያለንበት የስራ መስክና በያለንበት profession ምን ነገር add ማድረግ እንችላለን፣ ምን ነገር ላይ መወያየት እንችላለን የሚለውን ነገር በደንብ አጠንክረን ከያዝን በነገራችን ላይ ብዙ ነገር መስራት እንችላለን ብዬ አስባለሁ።
አዎ፣ ምን እዚህ ላይ እንደው አጠንክሬ እንዳልፍ የምፈልገው ነገር ለሌሎችም ግልጽ እንዲሆን ከአዳራሽ ጀምሮ ለሚመጡ አገልጋዮች ጭምር ክፍያ ይከፈላል። ምክንያቱም እነሱም ቤት ተከራይተው ኑሯቸውን ለመግፋት እየጣሩ በአገልግሎት ስም ቢሆኑ እየጣሩ ነው የሚሄዱት። የተወሰነ ተመጣጣኝ የሚገባቸው ባይሆንም ተመጣጣኝ ክፍያ ይከፈላል። በዛው ልክ ደግሞ ካሜራማኖች አሉ፣ የመርሃ ግብር አዘጋጆች፣ decor አለ፣ ታውቁታላችሁ ዋጋው። እነዚህን የሚሸፍኑ ነገሮች መርሃ ግብሮቹ ላይ ይደረጋሉ። አሁን አስተምህሮቱን በገንዘብ እየተለወጠ የሚመስለው ሰው አለ። ነገ ከነገ ወዲያ የተሻለ ነገር ለመስራት ራሳችንን በካፒታል አደራጅተን እስከምንመጣ ድረስ መተጋገዙ እንዳለ ቢታወቅ፣ እንደው ይሄ ከውጭ ላለው ሰው ገንዘብ ሰብሳቢ፣ ይሄ ብር ሰብሳቢ፣ በሆነ ነገር ውስጥ ገንዘብ ለማከማቸት ምናምን የሚንቀሳቀስ የሚመስለው አለ። በቃ ካልተጋገዝን ምንም ማድረግ ስለማንችል ማለት ነው። ምንም ነገር ማድረግ ስለማንችል ከአቅም በላይ ስለሆነ ይህን ነገር እንዲረዱ፣ በተለይ ደግሞ የቲአርት ሚዲያ ማዕዶት እየሰራ ያለው ወጣቱን በጣም እያነቃ ነው። በመጣበት ቁጥር አንጻር ሁሉ የሚተላለፉ መርሃ ግብሮች still እንኳን ዩቲዩብ ላይ ተቆራርጦ ስንመለከታቸው ለብዙ ወጣቶች መጽናኛ፣ ጠንካራ የሚያደርግ ነገር ትምህርቶችን እናያለን። እንዲሁ በዓለማዊ ሕይወት ውስጥ አብዝተን እናያቸው የነበረውን ገጣሚያን፣ እንደዚህ አይነት የስነ ጽሁፍ አቅራቢዎችም ወደ ኦርቶዶክሳዊ ስነ ጽሁፎች የተለወጡበት ጎልቶ ያየንበትም መርሃ ግብሮች ናቸው እና ኢቲአርት ሚዲያ የሚያዘጋጀውን ማዕዶት እጅግ በጣም መደገፍ ያለብን ይመስለኛል። ጠንከር ብለን መሄድ አለብን። እንዲሁም ደግሞ መርሃ ግብሮችን እነ ዮቤ ወንድሞቼ ዲያቆን ሕዝቅያስ፣ መምህር ብርሃኑ ያላቸውን subscribe እያደረግን ከፍ እያደረግን እንድንሄድ አደራ ማለት ፈልጋለሁ። የፍቅር ሰው መሀላችን አሉ። ደስዬና ዘማሪ በእምነት ከታገዛችሁ የፍቅር ሰው መልእክት አለኝ አንዴ ላግኛቸው ብለውና እድል እንስጣቸውና በምኒና ደስዬ ጋር ልምጣ። ዲያቆን ሕዝቅያስ ቀረ የሚሉት ነገር ካለ መጨረሻ ላይ ያስተላልፉ። በዚሁ ደግሞ ምን ያህል ከአናቱ ላይ ኦርቶኤል ዩቲዩብን subscribe አድርጉ፣ እንዲሁም ኢቲአርትን subscribe አድርጉ ይላል። ኦርቶኤል ሚዲያ ራሱን የቻለ ይዘት በመንፈሳዊ መንገድ ይዞ እየመጣ ነው። ከ130,000 በላይ ተከታዮች ይዟል። አሁን በአጭር ጊዜ ኢቲአርት ሚዲያ ከ400,000 በላይ subscribe ኦች ይዞ እየተንቀሳቀሰ ያለ ነው። ሁለቱ ቻናሎች ወደ መንፈሳዊ ፊልሞች እየመጣን ያለን ቻናሎች ናቸው። ኢቲአርት ትናንትና ጀምሯል። የእኛ ደግሞ አንድ ሁለት ዶክመንተሪዎችን ለቀናል። እያያችሁ ሀሳብ አስተያየት እንድሰጡን አደራ ማለት እንፈልጋለን እንድንበረታ። ቀጥታ የፍቅር ሰው ወደ እርስዎ ልምጣ።
ማኔ ድምፅ ይሰማል? ድምፅ ይሰማችኋል?
ይሰማል።
እኔ በመጀመሪያ እንደዚህ ስላገኘኋችሁ በጣም ከምነግራችሁ በላይ ስላገኘኋችሁ በጣም ደስ ብሎኛል። በዚህ አጋጣሚ ካገኘኋችሁ አይቀር አንድ በጣም ከበረንዳ ላይ ያነሳኝ ሰው አለ እናንተ ውስጥ፣ እነሱን ሳይ ነው። እድሉ ከተሰጠኝ እነዛን ሰው አመስግኜ ወደ ቀጣዩ ሀሳብ ይገባለሁኝ። እናም ያም ሰው እናንተ ውስጥ ነው ያለው። ምን ያህል 12 ከተወሰኑ ቀናቶች በፊት እኔ አልጋ ቤት እንደነበርኩኝና አንዳንድ ነገሮች እንዳልተመቻቹልኝ ሲያውቁ በራቤ ሰዓት የደረሱልኝ አባት ናቸው እና እግዚአብሔር ምን እንደምል ባላቅም በቃ እኔ እንጃ ኦርቶዶክስነቴን የወደድኩት ማዕተቤን የወደድኩበት ዋና ምክንያቴ ናቸው። እኔ ከብዙዎች ችግርና መከራ በኋላ እዚህ የደረስኩኝ ሰው ነኝ። እግዚአብሔር ይመስገን፣ ክብር ለድንግል ማርያም። ወይ ስራህን ወይ ማተብህን ምረጥ ስባል እኔ ከስራዬ ማተቤን እመርጣለሁ በሚለው ብዙ አሰቃቂና መጥፎ ነገሮች 7 ጊዜ ታስሬ በስተመጨረሻ እስቲ ማርያም ማርያም የምትላት ሴትዮ መታ ከእስር ቤት ታወጣ በተባልኩበት ሰዓት እናቴም ቅድስት ድንግል ማርያም አላሳፈረችኝም፣ አውጥታኝ ዛሬ እዚህ ጋር ደርሼ እንደናንተ አይነት ትልልቅ እንቁ የቤተ ክርስቲያን ሰዎችን ስላገኘው በጣም ደስተኛ ነኝ። እና አሁን ባላችሁት እንደዚህ በፊልሙ ዙሪያ እኔ የትወና አቅሙ በብዙም ባይሆን በትንሹ አለኝ። ትንሽ የተመቻቸ ሁኔታ ላይ ስላልሆንኩኝ ነው እንጂ መጥቼም ላናገራችሁ ሀሳቤ ነበረ። ይሄ ነገር አባቴ ቅድም ከታች ነው ሲያነሱት እየሰማሁኝ ነበር እና እድሉን ካገኘው እኔ በመንፈሳዊ በቲክቶክ ወደ 200,000 ምናምን followers ያለኝ ሰው ነኝ። እናም የምችለውን ነገር ለማድረግ በአቅሜ ያለምንም እንትን ያለምንም ክፍያ ያለምንም ምንም ከተደረገልኝ በላይ እግዚአብሔር ምስክሬ ነው የምላችሁ ርቦኝ በነበረ ሰዓት ነው ያበሉኝ። እና ስለዚህ እኔ የምችለው ነገር ካለ እኔ የማደርገው ነገር ካለ ከጎናችሁ ነኝ ባለኝ አቅም። ዛሬ ላይ አዲስ አበባ መጥቻለሁኝ። አሁን እግዚአብሔር ይመስገን። አዎ እናም
የቤት ክራይ ተብዬ የተከፈለልኝ ገንዘብ በልቼበት እመብርሃንን ብዙ ሰው እንዳበሉ አድርጌ ነው። ለእኔ ብቻ እንደተደረገልኝ ሳይሆን በቃ ሙሉ ኦርቶዶክስ እንደመገበኝ አድርጌ ስለወሰድኩኝ እኔ የምችለው ነገር ካለ እንድታሰሩኝ በእግዚአብሔር ስም ጠይቃቸዋለሁኝ። አሁን ስራ የለኝም። ያው ልጆች ጋር ነው አርፌ ያለሁኝ። መንገድ ላይ እንዳልወድቅ የምችለው ነገር ካለ እንድታሰሩኝ በእግዚአብሔር ስም ጠይቃቸዋለሁ።
መልካም፣ እሺ፣ እናመሰግናለን። እግዚአብሔር አምላክ በእድሜ በጤና ይጠብቅልን። ስልኮትን ያስቀምጡ ወይም ምን ያህል ጋር ካለ እንቀበላለን። የሚቀጥለው ስራችን ላይ እግዚአብሔር አምላክ ካገዘን አብረን ተካተን እንሰራለን። በደስታ በደስታ፣ ምንም ችግር የለውም። ወንድም ለወንድሙ ግዴታ ነው። ምን እንግዲህ እግዚአብሔር ይስጥህ። ትልቁ ነገር የእግዚአብሔር ልጅነት ይሄ ነው። ሃይማኖት አይለይም። ሽማግሌ፣ አዛውንት፣ ታላቅ፣ ታዋቂ ምናምን ማለት አይጠበቅም። ክርስትና በራሱ ሰውነትን መውደድ ነው። እያየን ያለ ነው። በየሚዲያው ኦርቶዶክሳውያኖች ምን ያህል ዘር፣ ሃይማኖት ሳይለዩ ለአንድ ዓላማ እየተዋደቁ እንደሆነ እየተመለከት ነው በሁሉም ቦታ ላይ። እና ምን ያህል ወንድሜ እግዚአብሔር አምላክ ይቁጠርልህ። በመጨረሻው ለሚጠየቀው ጥያቄ ይህ መልስ ይሁን ማለት ፈልጋለሁ። የምትለው ነገር ካለ በልና እንግዲህ ወደ ነደስዬ እንሂድ። እግዚአብሔር ይስጥልን የፍቅር ሰው፣ መድኃኒዓለም ያክብርልን። ስልኮትን እቀበላለሁ በውስጥ።
አይ፣ ምንም ምለው ነገር የለም። ወንድማችን እግዚአብሔር ያግዝ እንግዲህ ነው የምንለው። Actually እንደዚህ መገለጽ የሚያስፈልጉ እንትኖች አሉ። ብቻ anyways በውስጥ እናወራለን። ሰው ማለት ኦርቶዶክስ ስለሆነ ወይ ሌላ ነገር ስለሆነ ብቻ ሰው ሰው በሰውነቱ አሁን ያንን ነገር ነው እያጣን ያለ ነው። እና anyways ብቻ እግዚአብሔር እስቲ የምታስበውን ነበር የልብ መሻት ይፈጽምልን። እኛም በምንችለው በሙያው መንገድ መስራት የምንችላቸው ነገር እናወራለን፣ በስልክ እናወራለን። አዳሜ ምንም የምለው ነገር የለም። እንዴት ነህ?
ስለዚህ አጭር መልእክት እናስቀምጥላቸው። ምኔ 0963206103 ከስር ያስቀምጡላቸዋል። የቴሌግራም account ነው። በእግዚአብሔር አምላክ ይህንን ጸጋ ሰጥቶኛል። በመንፈሳዊ የፊልም አገልግሎት ማገልገል እፈልጋለሁ እና በምሰሯቸው ስራዎች ላይ ብታካትቱን የምትሉ ኦርቶዶክሳውያን የሆናችሁ፣ የቤተክርስቲያንን አስተምሮ የምታውቁና ለቅድስት ቤተክርስቲያን ራሳችሁን አሳልፋችሁ መስጠት የምትፈልጉ፣ የአቅማችንን እኛም ደግሞ በወደፊት ለመስራት ባሰብናቸው ስራዎች ላይ እንድትካተቱ ለማድረግ እንሞክራለን። ምክንያቱም ኦርቶዶክሳውያኖች በኢትዮጵያ ሀገራችን ላይ ጎልታችሁ ተጽዕኖ አሳዳሪ ጭምር እንድትሆኑ ስለምንፈልግ በዚህ ስልክ ቁጥር መስራት እፈልጋለሁ፣ ወደ group አካቱኝ እያላችሁ ጻፉልን። የሚጠየቀውን ጥያቄ እንዲሁም ደግሞ እንግዲህ መሰረታዊ የቤተክርስቲያን ጥያቄ ተጠይቃችሁ እሱን ስታልፉ ወደ ፊልም ስራው እንድትካተቱ እናደርጋለን። በኢትዮጵያ ውስጥ ያላችሁ አብዛኛው እህት ወንድሞች፣ ወደዚህ ስራ የምትመጡ ኦርቶዶክሳውያን የሆናችሁ የቤተ ክርስቲያንን አስተምሮ የምታውቁ በዚህ ስልክ እኛም ማግኘት ትችላላችሁ ማለት ነው። እግዚአብሔር አምላክ ይስጥልን። ቴሌግራም ላይ ጻፉልን። ዘማሪ በእምነት ደስዬ አብርቷል ማይኩን። ምን ነው ዘነጋችሁ ነው እያለ ያለው። ዲያቆን ሕዝቅያስ ማውራት ከፈለጉ መግባት ይችላሉ። እሺ፣ በመሀል ጣልቃ መግባት ይችላሉ። ደስዬ።
እሺ፣ አመሰግናለሁ። ድምፄ ይሰማላ አዳሚ?
ይሰማል።
ያው ምን ያህልን በአካል አላውቀውም፣ ግን በስልክ ብዙ ጊዜ አግኝቼው አውቃለሁ። ብዙ ጊዜ በቤተ ክርስቲያን ጉዳዮች በብዛት ገጠሪቱ በገጠር ባሉ በቤተ ክርስቲያን ጉዳዮች ብዙ ጊዜ ያወራዋለሁ እና በጣም አስተዋይ እና ቀና ወንድም ነው። በዚሁ ላመሰግነው እወዳለሁ። እኔ ብዙ የምጨምረው ነገር የለም። ትንሽ ነገር ልበል። ያው ዲያቆን ሕዝቅያስ ያው አባታችን ናቸው። በቪዲዮ ካያችኋቸው ብዙ ጊዜ ስላየኋቸው ነው እና እነ ዮባም ሌሎች ወንድሞች ሀሳቡን ሰፋ አድርጎ አንስተውታል እና ምንም የሚጨመር ነገር የለውም። ያው እኛ ብንጨምር ማበላሸት ነው እና እኔ ብዙ ጊዜ ግራ የሚገባኝ ነገር አለ። ያለነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ወጣቶች ቁጥርና የማህበራዊ ሚዲያችን አጠቃቀማችን እኔ ግራ ይገባኛል። ለምሳሌ ማህበረ ቅዱሳን ብታይ፣ ኢኦቲሲን፣ እንደገና ደግሞ የቲአርት ሚዲያ፣ ብዙ ሚዲያዎች አሉ በኦርቶዶክስ ልጆች የሚሰሩ፣ ያላቸው subscribe በጣም በዛ ከተባለ ወደ 600,000 አካባቢ ነው እና በጣም ነው የሚያሳዝነው። ምክንያቱም ያለን የምዕመን ቁጥር ስናይ ከዛ በኋላ ደግሞ እንደዚህ ቲክቶክ platform ም ላይ ያለው ወጣት ስታዩት ያንን እንዴት መጠቀም እንዳልቻለ ግራ ይገባኛል። እና ኢቲአርት ሚዲያም ሌሎቻችሁ ኦርቶዶክሳዊ ሚዲያ አጠቃቀም ላይ በደንብ ብትሰሩበት፣ ወጣቱ ምን ማየት እንዳለበት፣ ምን ላይ ትኩረት ማድረግ እንዳለበት በደንብ ቢሰራበት። ምክንያቱም ወጣቱም ያ የገባው አይመስለኝም። ምክንያቱም ቲክቶክ እንደምታዩት ነው። በዛ ከተባለ ቢያይ ሰው የ4 ደቂቃ ቪዲዮ ነው እና ዩቱብ ላይ በጣም እስከ 1 ሰዓት 60 40 ደቂቃ በጣም ተለፍቶባቸው በጣም አድካሚ ስራዎች ተሰርቶ ነው የሚለቀቁት። ሰፋም ያለም ትምህርት የምናገኘው በዩቱብ ነው በብዛት። አሁን ቲክቶክ እንደዚህ live ባለ ሰዓት እንጂ ተቆራርጦ ተቆራርጦ የመጡ ናቸው። አንዳንዴም ደግሞ መጥፊያችንም ሊሆኑ ይችላሉ ሙሉ ሀሳቡን ስለማናገኘው እና ያንን ቢደረግ፣ እንደገና ደግሞ የኦርቶዶክስ ቤተክርስቲያን ሚዲያዎች subscribe በደንብ ቢደረጉ፣ ወንድሞችን ብናበረታታቸው ብዬ አስባለሁ። ሌላው ነገር ደግሞ ለኢቲ አርት ምን ያህልም ስላለ ማዕዶት ኢትዮጵያ ብዙዎቹን መሰብሰብ የቻለ art፣ በቃ art ራሱን ቁጭ ያደረገ፣ ምክንያቱም ቤተክርስቲያናችን የዚህም art ኡ መገኛ ናት እና እያንዳንዱ የቤተክርስቲያንን ነገር ወደ ቤተክርስቲያን ለመመለስ በጣም የሚጥር ነው እና ወደ ክልል ከተሞች ሰፋ ብሎ በክልል ከተሞች በደንብ ቢሰራበት፣ ምክንያቱም ሰው መያዝ ይችላል። ኢቲአርት ሚዲያ ወጣቶችም በውስጥ ያልታዩ ወጣቶች በስነ ጽሁፍም በተለያዩ መርሃ ግብራቶች በዝማሬም ደረጃ ወጣቶችን እያበቃ ያለ ነው እና ወደ ክልልም ወረድ ብሎ በዛ ልክ ቢሰራ ብዬ አስባለሁ። አብዛኛው ሀሳብ ስላነሳችሁት እኔ ምንም የምጨምረው ነገር የለም። ሰዓት መፍጀት ነው፣ መደጋገም ነው እና ስላገኘኋቸው በጣም ደስ ብሎኛል። ከልብ ከልብ አመሰግናለሁ። በደንብ subscribe እናድርግ፣ በደንብ ሰፋ አድርገን subscribe እናድርግ። የሚጠቅመንን ይሄንን ነው። ጊዜው እንደምታዩት ነው። ያው በዚህ ሰዓት ሚዲያ ማለት ድምፅ የሌለው መሳሪያ ነው። ማጥፋትም ማቅናትም ይችላል። ምክንያቱም በየትኛውም ነገር መበለጥ የለብንም። ብዙ ስራ መስራት እንችላለን። ምክንያቱም ሚዲያን ተጠቅመን እና ሚዲያዎቻችን በደንብ subscribe እናድርግ፣ ወንድሞቻችንን እናበረታታ። እኔ ሁሌም ከጎናችሁ ነኝ። ያው ምን ያህል ብዙ ጊዜ ስለመደውልለት ባያቀኝም እና አመሰግናለሁ እድሉን ስለሰጣችሁ።
አንተ ግን በጣም መገርም ሰው ነህ ደስዬ። ኦርቶኤልን አግዛለሁ አትልም። ምን ያህል ምን ያህል ብቻ ነው ትወጣለህ ከዚህ ቤት ትባረራለህ።
ችግር ምንድን ነው? ቆይ አንተ
ማለት እንዴት ነው ኢቲአርትን ብቻ የሚሉት?
ያው ሁለቱም subscribe ስላለኝ ያው አንተ ብዙ ጊዜ ላይ ስለምንገናኝ።
አይ ለጨዋታ ድምቀት ነው ደስዬ፣ አትሳቀቅ ወንድሜ።
ችግር አለበት። ሚዲያው ላይ እንደሚያወራው አይደለም። በጣም ችግር አለበት። ተው።
እሺ።
ላይ በቅርብ ወደ ክፍለ ሀገር ይሄዳል። ላነሳው ነገር ያው ክፍለ ሀገር ላይ ሲኬድ ያው ነገሮች ማመቻቸት ምናምን ስላለ ከዛ አኳያ ነው። ግን አሁን እዛ በየቦታው ካሉ ወንድሞች ጋር በመነጋገር ምናምን አሁን በተለይ ድሬዳዋ ላይ እንደ ሀሳብ ጀምረናል። ሙሉ በሙሉ ማዕዶትን ባናደርገውም በጉባኤ መልክ ጀምረናል። በማዕዶት ብቻ ሳይሆን ራሱ ጉባኤ ማዕዶት የሚልም ጉባኤ አውደ ምሕረት ጉባኤ አለን። በነገራችን ላይ ራሳችን ሙሉ ነገሩን አዘጋጅተን በክልል ከተሞች ከዚህ በፊት ጅጅጋ ላይ አድርገናል፣ ድሬዳዋ ላይ አድርገናል። ሁሉም ቦታ ላይ እንደዚህ እናደርጋለን። ማዕዶትንም አሁን ወደ ተለያዩ ቦታዎች ይዘን የምንወጣቸው ይሆናል ማለት ነው። በቅርቡ እግዚአብሔር ይፈቅድ ሐዋሳም፣ አርባ ምንጭም፣ ሀረርም እንዲህ ድሬዳዋም እናስባለን ከእግዚአብሔር ጋራ ሲሱን የምናሳውቅ ይሆናል። ያው ማጥራት ያለብን ጉዳዮች ስላሉ ነው። ከቤተ ክርስቲያኑ በማዕዶት ያው የማዕዶት የመንፈሳዊ ኪነ ጥበብና መንፈሳዊ ኩነቶች የሙያ ማህበር የሚል ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የሙያ የማህበር ፍቃድ ተሰጥቶናል። በነገራችን ላይ ባለፈው ዕለት እሱን ተቀብለናል። ስለዚህ በዛ መንገድ የምንሰራ ይሆናል። ማዕቀፉ ስለገባን በማዕቀፉ አካሄድ እንሰራለን ማለት ነው። እንመጣለን እንደሱዬ።
በነገራችን ላይ ምን ያህል ወንድሜ ከስር ሄኒ ድሬ አለ። ሄኒ ድሬዳዋ ነው የሚገኘው። እጅግ ጠንካራ ወንድማችን ነው። እዚህ አዲስ አበባ ድረስ በመምጣት ወንድሞችን የሚያግዝ፣ ቤተክርስቲያን በፈለገችው ነገር ላይ የሚሯራጥ፣ የግል ስራውን ደግሞ በመስራት የሚንቀሳቀስ ወንድም ነው። ድሬዳዋ ላይ ላሉት ነገሮች በጠቅላላ በምትሄዱበትም ሰዓት ከተማው ላይ በመቀበል ነገሮችን በማስተካከል አስቀድመን በመደወል ለእርሱ ያሉትን ነገር መጨረስ እንችላለን። በጣም ብዙ እህት ወንድሞች አሉን። ሁሉም የኢትዮጵያ ከተሞች ከተሞቻችን ናቸው። ልጆች አሉ፣ የቤተክርስቲያን ልጆች አሉ፣ የምናድርባቸው ቤተክርስቲያናት አሉ። ስለዚህ ብዙ ወንድሞች አሉ ለማለት ነው። ትምህርት ሰዓቴ almost እየሄደ ነው። ዘማሪ በእምነትን ብቻ ላስገባ። ምን ያህል ደግሞ የአንተን ፕሮግራም ዘግቼብሃለሁ ብዬ አስባለሁ። ፕሮግራም ነበረካ?
አሁን 5 ሰዓት ላይ አንድ ፕሮግራም አለ። ሁለተኛ አንዱን አጠፍኩት almost። አሁን እችን አምስቷን ደቂቃ እንትን እንበልና አንተም ወደ ፕሮግራም እንድትሄድ ላድርግ።
እሺ፣ አትቆጣኛ። ለአንተ ብዬ መሰለኝ እስካሁን ቁጭ።
በሉ ደህና ዋሉ። እናንተ ጋር ሰዓቱ ስንት እንደሆነ አላውቅም። ምን ያህል እንበርታ፣ እግዚአብሔር ጸጋውን ያብዛልህ።
Please ይሄ መክሊት ከሆነ እንዳትቀብረው። አዳማችንን በርታ። በአንተ ምክንያት ነው የሁሉ ጉስቁልና የደረሰብን። ሰላም ዋል።
ተው።
መምህር ምናልባት በውስጥ ፍሎት አለው። በዚያ ቅድም አልተናገርኩም። ስላገኘሁት በጣም ደስ ብሎኛል። እውነት ለመናገር እኔም actually በሚዲያ በ conversation ማቆት እና እከታተላለሁ ብዙ ጊዜ። እኔ ያው በዚሁ የተማርኩትም እየሰራ ያለሁትም በዚህ ሙያ ላይ ስለሆነ ፍላጎቴም ስለሆነ የሚነካኩትም ነገር በደንብ አድርጌ ያጠነክርበታለሁ። የእናንተም ሀሳብ የእናንተም ድጋፍ ያስፈልጋል። በውስጥ በደንብ እናወራና ለቤተክርስቲያን ለትውልድ የሚጠቅም ነገር ለመስራት እንሞክራለን።
መልካም። እሺ፣ ሰላም ሁኑ። እግዚአብሔር ያክብርልኝ።
አሜን። በምኒህ 2 ደቂቃ የፈጠነ። መጀመሪያ ግን ቀሲስ ገብተዋል። ይፍቱን ይባርኩን።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። እንደምን አላችሁ? ምን ያህል ደህና ነው ሆይ አዳም በእምነት ሁላችሁም እማቃችሁም
እንኳን
በእምነት እንኳን እኔም ጋራ ቤት መታችሁ ነበረ ከዲያቆን አቤኔዘር ጋራ ስለ ትዳር ጉዳይ እንትን ስትሉኝ ነበር።
ሊያገቡ ነው እንዴ?
አሀ፣ ሁሌ እያገባው እያደስኩት። ትዳር እኮ ይታደሳል። ሁሉ ጊዜ ቀን በቀን ነው የሚታደስ።
አይ ጥሩ እሺ። ቀሲስዬ በምን ላስቀድመው 2 ደቂቃ ልስጠው፣ መልእክት ያስተላልፍና ወደ እርሱ ልምጣ ከይቅርታ ጋር። በምንዬ ቀጥል።
እሺ፣ አባታችን ቢቀርቡም ችግር አልነበረውም። ግን ምን ያህል ሳይወጣ እኔ 2 ደቂቃ አልጠቀምም፣ 1 ደቂቃ እሱም ሰዓት እየሄደበት ስለሆነ በጣም አመሰግናለሁ። ምን ያህል እጅግ በጣም በምትሰራቸው ስራዎች እንደ ኢቲአርት ሚዲያ በደንብ በቅርበት አውቃለሁ። ማዕዶት ኢትዮጵያን በተደጋጋሚ ይካፈላለሁ። ሌሎቹን team ኦችን እንዳለ አውቃቸዋለሁ እና እጅግ በጣም ትልቅ ስራ ነው እየተሰራ ያለው። ይሄ አቅም አሁን ደግሞ ከኦርቶዌል ጋር collab ስላደረግ በጣም ደስ ብሎኛል። አዳሜ አቅሙን በጣም እጅግ በጣም የምኮራበት ወንድሜ ስለሆነ እንደዚህ combine collab ስናደርግ ትልቅ ስራዎች የመስራት እድሉ አለ እና ለምትሰራቸው ስራዎች እንደውም እንደተባለው ለአንተም ለአዳም እውቅና በደንብ አልተሰጠም። እንዲህ ያሉ ወንድሞች ወደፊት ማምጣት ስንችል የምናጠነክረው አገልግሎቱን ስለሆነ ሁላችንም የአቅማችንን መውጣት አለብን። እኔም ደግሞ ስነ ጽሁፍና ጋዜጠኝነቱ አካባቢ ነው graduate ያደረኩትና ተሰጥኦ አለኝ። በዛ እናንተን team ተቀላቅዬ የመስራት እድሉ ባገኝ የአቅሜን አስተዋጽኦ ማድረግ ብችል የሚለውን request ለማቅረብ ነው። ሳይወጣብኝ ተቻኩዬ አዳሜ mic ኡን ያነሳሁት።
አሀ፣ CV ማስገባቶት ነው።
እንደዛ።
አይ ጥሩ።
አይ በነገራችን ላይ በእምነት በጣም በጣም ጎበዝ ልጅ ነው። በዚህ አጋጣሚ እኔ በጣም ነው ማከብረት አገልግሎቱን። ማዶት ላይም ስለሚመጣ ብቻ ሳይሆን ሁሌ ይመጣል፣ ከፊት ነው የሚቀመጠው ከስላሴ አዳራሽ ጀምሮ ማለት ነው። እና እናወራለን። እስቲ በእምነትዬ እደውልልሃለሁ። ከዚህ በላይ የምታገለግልበትን እድሜና ጤና ይስጥልን። ከዚህ በኋላ ከአዳም ጋር እንግዲህ ሰዓት እያመቻቸን ከዚህ በኋላ ቀጥታ ስርጭቱን በደንብ ስላለን ብዙ ነገሮች እናወራለን ብዬ አስባለሁ። ስላገኘውም ደስ ብሎኛል።
እሺ ምናለ እግዚአብሔር ያክብርልኝ ወንድሜ፣ እግዚአብሔር ያክብርልኝ።
አለው። እኔም እንግዲህ ባለፈው የተነጋገርነውን ጊዜ እየጠበቀ ስለሆነ እሱንም ስለምንጀምር በምንዬ ተረጋግተህ ጠብቀን አለን ወንድማችን፣ እንበረታለን።
እሺ አዳሜ እግዚአብሔር ያክብርልኝ ወንድሜ።
አሜን።
በምኒ እግዚአብሔር አምላክ ያበርታ ያጠንክር፣ በርታ።
እኔ የምልህ እንዴት ነህ?
ሰዎች ይወዱሃል። አይ ይወዱሃል።
እንዴ
ይወዱሃል።
By the way መምጣት እንዳለብኝ አስተውያለሁ ወደ ቲክቶክ platform። እስቲ አሁን ቤትም ስቱዲዮ እያመቻቸው ስለሆነ ማታ ማታም እንደዚህ የምንገባበትን ሰው ምናልባት የሚማርበትን የሚያተርፍበትን ነገሮች እያነሳን ያ documentary አለ አስወግረኛል እሱ እንዳለ ሆኖ ግን በዚህ አጋጣሚ ግን በደንብ መናገር የምፈልገው ፕሮግራም ቁንጽል ሀሳብ እየወሰዱ እንዲመቻቸው አድርጎ የሚለቁ በጣም ብዙ ሰዎች አሉ፣ ያየሁት ነገር ማለት ነው። እና ከሰዎች ጋር ሊያጋጩ የሚሞክሩ የሆነ ቪዲዮችን እያየሁ ነበር እና even ከአንድ ቪዲዮ ላይ ወጥ ቪዲዮ ላይ ቆርጠው ቆርጠው የሆነ ነገር በማውጣት ይገጣጥሙትና አስተውላል ብዬ አስባለሁ እንደዚህ አይነት ቪዲዮችን እና ምንም አይጠቅምም። በዚህ መሀል በዚህ የሚመጣ ነገርም አይኖርም። ግን ለእናንተም የምትመዘኑበት ነገር ስለሆነ ከዚህ ነገር እንድትቆጠቡ የሚል ነገር ለማስተላለፍ ነው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እኛ ሁልጊዜ በተሰጠን ጸጋና በተሰጠን በተማርንበት ሙያ ቤተክርስቲያንን ማገልገል ሀገራችንን ማገልገል ነው። እሱን እንቀጥልበታለን። ምንም አያቆመንም። እንግዲህ ጀምረናል በሰፊው። እንኳን ይሄ አይደለም። በነገራችን ላይ ወደፊት እንደው የጥር 15ቱ ጉዳይ አንተ ጋር የሚያሉ ከዛ ቤት ያሉ ጉዳዮች አሉ። በጣም ዋጋ አስከፍለውናል በህይወታችን ማለት ነው። እና ግን እግዚአብሔር ይመስገን ያን ጊዜ አልፎ ዛሬ ላይ እኛ እውነት ጎን ስለቆምን እንዲህ ኮራ ብለን በነፃነት እናወራለን። አሁንም ሁልጊዜ በእውነት ጎን ነው የምንቆመው። እግዚአብሔር ያክብርልኝ። አዳሜ በጣም አመሰግናለሁ። በጣም አከብራለሁ።
መድኃኒዓለም ያክብርልኝ። በርታ። ምኔ በየትኛውም መንገድ አለው። በፈለግከው ሰዓት ላይ መደወል ብቻ ነው የሚጠበቅብህ። አለው በርታልኝ፣ ጠንክር። ኢቲአርቲ ሚዲያ የለቀቃችሁን ቪዲዮዎች በጠቅላላ እንድትመለከቱ፣ subscribe ያላረጋችሁ እንድታደርጉ፣ የቲክቶክ page ኡን ደግሞ ቤተሰብ እንድትሆኑ አደራ ማለት ፈልጋለሁ። በስሩ ደግሞ በጣም ጠንካራ የሆኑ ልጆች እያወጣ የሚገኝ ነው ወንድማችን። በርታልን። ውጣ ውጣ ከቤት አሁን።
ናች ላይ በኢቲአርቲ ሚዲያ ጀግና ጀግና ልጆች አሉ። እኔ ብቻ ሳይሆን በጣም በጣም ብዙ አሉ። ቅድም ያልከው ይሄ ፊልሙ just ሀገራዊ concept ያለው መንፈሳዊ ይዘት ያለው ነው እንጂ ሙሉ በሙሉ ይሄ መንፈሳዊ የምትለው አይነት concept በኋላ የሆነ ነገር ቢያዩ ደግሞ እንደዛ እንትን እንዳይሉ just ሀገረኛ concept ያለው መንፈሳዊ ይዘት ያለው ታሪክን የሚያስተላልፍ መነሻውን በታቦተ ጽዮን መነሻውን አርጋ ከአክሱም ዝዋይ የሄደችበትን መንገድ ተከትሎ የሚሄድ ነው። እስከ ሰከላ እንጓዛለን። ተመልከቱት። የትራውያን ክፍል አንድ
አዲስ ፊልም ተከታታይ ተጀምሯል። ኢቲአርት ላይ ግቡና። አሚን። ወይ ጉድ!